ባለፈው ጊዜ የእግዚአብሔር ዕቅድ በእስራኤል ሕዝብ ውስጥ እንዴት እየተካሄደ እንዳለ ተናግሬ ነበር። ምናልባት አንዳንዶቻችሁ ይህን ታውቃላችሁ። ነገር ግን ሀገረ እስራኤል ከክርስቶስ ልደት በኋላ በ70 ዓመተ ምህረት ነበር የወደመችው። እናም ለ1900 ዓመታት ሀገር አልባ ሕዝብ ሆነው ኖረዋል። በመጨረሻ ግን ርስታቸው ይመለስላቸው ጀመር። በ1948 ዓመተ ምህረት እስራኤል ሉዓላዊት ሀገር ሆና ዳግም ተመሰረተች። ከዚያም በተባበሩት መንግስታት ድርጅትም እንደ አንድ አባል ሀገር ተቀባይነት አገኘች። ይህች ለ2000 ዓመታት ያህል ጠፍታ የነበረች ሀገር በድንገት በድጋሚ ታየች። በፊት ሀገረ እስራኤል የምትባል ሀገር የነበረች ቢሆንም ነገር ግን ለ1900 ዓመታት ያህል ጠፍታ ነበር። ከዚያም ሀገረ እስራኤል ተመልሳለች። ይህም በዚህ ዓለም ላይ በጣም አስደናቂ እውነት ነው። እንዲሁም እጅግ ጥልቅ ጠቀሜታ ያለው ክስተትም ነው። ሰዎች አንዲት ሀገር ከጠፋች በኋላ ድጋሚ መፈጠሯ የተለመደ ነገር ነው ብለው ያስቡ ይሆናል። እንደዚህ አይነት ነገሮችም ሊከሰቱ እንደሚችሉ ያስቡ ይሆናል። ነገር ግን ይህንን ከመጽሐፍ ቅዱስ አንጻር ካየነው እውነቱ ታላቅ ክስተት እንደሆነ እና እጅግ አስፈላጊ ጠቀሜታን የያዘ እንደሆነ መመልከት እንችላለን። ሆኖም ግን ሰዎች ለዚህ እውነታ ምንም የተለየ ትኩረት የማይሰጡት ይመስላል። ዛሬ በመካከለኛው ምስራቅ የምትገኘውን የዓለምን ሁሉ ቀልብ የሳበች ሀገር ሀገረ እስራኤልን በመጽሐፍ ቅዱስ በኩል እንቃኛለን። ይህች ሀገር ለምን በድጋሚ እንደተፈጠረች እንመለከታለን። በዚህች ሀገር ላይ እጅግ ብዙ አወዛጋቢ ነገሮች ለምን እንዳሉና በርካታ ግጭቶችም ሀገሪቷን በተመለከተ ለምን እንደተቀሰቀሱ እንዳስሳለን። ለዚህ ሁሉ ሁነት ምክንያቱን ስንፈልግም መጽሐፍ ቅዱስን እንደ መሰረታችን አድርገን እንወስዳለን። ከዚህ ዓለም አንጻርም ይህ ማለት የመጨረሻው ቀን እየደረሰ ስለመሆኑና ኢየሱስ ወደዚህ ዓለም የሚመለስበት ቀን እየቀረበ እንደሆነ እንመለከታለን። ኮሪያ ለ36 ዓመታት በጃፓን ጋር በአንድ ላይ ተያይዛ ስለነበር የኮሪያ ሪፐብሊክ የምትባል ሀገር ጠፋች። ከዚያ በኋላ ግን ከ36 ዓመታት በኋላ እንደገና በመመለስ ሉዓላዊት ሀገር ለመሆን ቻለች። በደቡብ ምስራቅ እስያ ክልል ውስጥ ያሉ ሌሎች ሀገሮች እንደ ላኦስ፣ ቪየትናም፣ ካምቦዲያ፣ ህንድና ኢንዶኔዥያም እንዲሁ ሁሉም ለተወሰነ ጊዜ እንደ ፖርቹጋል፣ ፈረንሳይ እና እንግሊዝ ባሉ ሀገራት አገዛዝ ስር ነበሩ። ከዚያ እነዚህም ሀገራት ራሳቸውን ችለው ሉዓላዊ ሀገራት ሆነው ወጡ። ነገር ግን ከእስራኤል በስተቀር ጠፍታ የነበረች ዜጎቿ ወደ 2000 ዓመታት ገደማ በዓለም ዙሪያ ሁሉ ተበታትነው የነበሩ ከዚያ በኋላ እንደገና ወደ ርስት ሀገራቸው የተመለሱ ሌሎች ምሳሌ የሚሆኑ ሀገራት የሉም። ስለ እስራኤል ስናነብ ግን ብዙ እስራኤላውያን በምድራቸው ላይ አልኖሩም ነበር። አብዛኛዎቹ በመላው ዓለም ላይ ተበታትነው ነበር። እንደ እስረኞች ሆነው ተወስደው ወደ ውጭ ሀገራት ላይ ኖረዋል። ርስታቸውን በሌሎች ሀገራት ቁጥጥር ስር ገብቶ ስለነበር ሕዝቡም በዓለም ሁሉ ዙሪያ ተበታትነው ኖረዋል። በዚህ ሁኔታም ከ1900 ዓመታት ላላነሰ ጊዜ ቆይተዋል። ነገር ግን ይህ ሕዝብ ተመልሶ በመምጣት ሉዓላዊት ሀገርን ዳግም መሰረተ። ይህ አይነት ሁኔታ በሌሎች ሀገሮች ዘንድ ፈጽሞ አልተከናወነም። ዛሬ መጽሐፍ ቅዱስን እያጠናን ስለሆነ እንዲህ ያሉ ሁነቶች እንዴት መጽሐፍ ቅዱስ ላይ መሰረት ያደረጉ እንደሆኑ እንመለከታለን። እንዲሁም ከረጅም ዓመታት ማለትም ከ2 ወይም ከ3000 ዓመታት በፊት ተጽፎ የተቀመጠ የእግዚአብሔር ቃልና ዓላማ ልክ በመጽሐፍ ቅዱስ ላይ እንደተጻፈው እንዴት በትክክል በእውነታው ዓለም እንደተከናወነ እና እየተከናወነ እንዳለም እንዳስሳለን። ከነዚህ እውነቶችም የተወሰኑት ከመጽሐፍ ቅዱስ አንጻር እንመለከታለን። አሁን ወደ መጽሐፍ ቅዱስ እንመለስ። ትንቢተ ኤርምያስ ምዕራፍ 30።
የሚገኘው በብሉይ ኪዳን ውስጥ ነው። ትንቢተ ኤርምያስ ምዕራፍ 30 ከቁጥር 1 ጀምሮ እስከ 3 አነባለሁ። ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርሁህን ቃል ሁሉ በመጽሐፍ ጻፍ። እነሆ የሕዝቤ የእስራኤልና የይሁዳን ምርኮ የምመልስበት ዘመን ይመጣልና ይላል እግዚአብሔር። ለአባቶቻቸውም ወደ ሰጠኋት ምድር እመልሳቸዋለሁ፣ እነርሱም ይገዟታል። ይህ ትንቢተ ኤርምያስ መጽሐፍ የተጻፈው ከ2250 ወይም 2260 ዓመታት በፊት ነበር። ስለዚህ ኢየሱስ ክርስቶስ ከመወለዱ ከረጅም ዓመታት ማለትም ከ550 ወይም 560 ዓመት በፊት የተጻፈ ነበር። ይህ ትንቢት ሲነገርም እስራኤላውያን እንኳን በዓለም ዙሪያ አልተበታተኑም ነበር። በሌሎች ሀገራት ቁጥጥር ስርም አልወደቁም ነበር። አብዛኛው የትንቢተ ኤርምያስ ክፍል እንዲጻፍ አነሳሽ ምክንያት የሆነው የእስራኤላውያን በባቢሎን ስር መያዝ ነበር። ነገር ግን ይህ ከጀርባው ሌላ እጥፍ ትርጉም አለው። እስራኤላውያን ኅብረታቸው ጠፍቶ በዓለም ዙሪያ ተበታትነው ነበር። ሆኖም ግን ይህ የትንቢት ቃል እንደሚለው አንድ ቀን ከተበተኑበት ተሰብስበው ወደ ርስት ምድራቸው ይመለሳሉ። እዚሁ የትንቢተ ኤርምያስ ምዕራፍ ቁጥር 2 ላይ ስትመለከቱ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርሁህን ቃል ሁሉ በመጽሐፍ ጻፍ ይላል። በዚህ መልኩ የተጻፉት ቃላት የመጽሐፍ ቅዱስ ቃላት ናቸው። እግዚአብሔር ይህን ትንቢት ለነብዩ ኤርምያስ ገለጠለትና ወደፊት ስለሚከናወኑ ስለእነዚህ እውነቶች በመጽሐፍ እንዲጻፍ ነገረው። በዚያን ጊዜ የጻፋቸው ቃላት አሁን ላይ በአንድ ላይ ሆነው ትንቢተ ኤርምያስ የተሰኘው መጽሐፍ ሰርተዋል። ስለዚህ አሁን ትንቢተ ኤርምያስን በምናነብበት ጊዜ የእግዚአብሔር ቃል እውነት እንደሆነና በመጽሐፍ ላይ የተቀመጡ ትንቢቶች ሁሉ በእርግጥም የተፈጸሙ ስለመሆናቸው እንመለከታለን። ትንቢተ ኤርምያስ ምዕራፍ 33 እነሆ የእስራኤልንና የይሁዳን ምርኮ የምመልስበት ዘመን ይመጣልና ይላል እግዚአብሔር፣ ለአባቶቻቸውም ወደ ሰጠኋት ምድር እመልሳቸዋለሁ፣ እነርሱም ይገዟታል። እግዚአብሔር ለአባቶቻቸው ሰጥቷት ወደ ነበረችው ምድር ይመልሳቸዋል፣ እነርሱም መልሶ ይሰጣታል። ከ2500 ዓመታት በፊት እዚሁ መጽሐፍ ቅዱስ ላይ ተመዝግቦ እንደሚገኘው በዓለም ዙሪያ ሁሉ ተበታትነው የሚገኙት እስራኤላውያን ወደ ቀደመ ምድራቸው በመመለስ እንደሚገዟት ይናገራል። በመካከለኛው ምስራቅ ስላለው ግጭት እንደምታውቁ ጥርጥር የለኝም። እንደ ግብጽ፣ ሶሪያ፣ ዮርዳኖስ፣ ሊባኖስ ያሉ በእስራኤል ዙሪያ የሚገኙ የመካከለኛው ምስራቅ አገራት በእስራኤል ላይ ጦር በማንሳታቸው የመካከለኛው ምስራቅ ጦርነቶች ሊካሄዱ ችለዋል። ከእነዚህ ጦርነቶች መካከል ሶስተኛው ጦርነት የስድስት ቀኑ ጦርነት ይባላል። በ1967 ዓ.ም ነበር የተካሄደው። ከመካከለኛው ምስራቅ ጦርነቶች ውስጥም ሶስተኛው ነበር። በዚህ በስድስቱ ቀኑ ጦርነትም የእስራኤል ጦር መላው የእስራኤልን ምድር በቁጥጥር ማስገባት ቻለ። ይህ የእስራኤል ምድር ነው። ይህ የእስራኤል ምድር ነው። ይህ ደግሞ ሙት ባህር ነው። ይህ በስተሰሜን ያለው ደግሞ የገሊላ ባህር ነው። ይህ ምድር የኒው ጀርሲ ከተማን ያህል ስፋት ያለው ምድር ነው። ከስድስት ቀኑ ጦርነት በፊት ወደዚህ ምድር ገብተው የሰፈሩ እስራኤላውያኑ ነበሩ። ዌስት ባንክ ወይም ምዕራባዊ ዳርቻ የተሰኘ ቦታ አለ። ይህ የዮርዳኖስ ወንዝ ነው። ምዕራባዊ ዳርቻ ከዮርዳኖስ ወንዝ በስተምዕራብ የሚገኝ ስፍራ ሲሆን እስከ ኢየሩሳሌም እንዲሁም በሰሜንና በደቡብ በኩል ወደ ተለያዩ ክፍሎች የተዘረጋ ምድር ነው። ይህንን ቦታ በሀገረ ዮርዳኖስ ግዛት ስር የነበረ ሲሆን በስተሰሜን ያሉ የጎላን ከፍተኛ ቦታዎች ደግሞ በሶሪያ ቁጥጥር ስር ነበሩ።
በስተደቡብ ያለው ቦታ ደግሞ በግብፅ ግዛት ስር ነበር። እንዲሁም ፍልስጤማውያን ደግሞ በዚህ ቦታ አካባቢ ተበታትነው ይኖሩ ነበር። ነገር ግን በ1967 ዓ.ም በስድስት ቀኑ ጦርነት ወቅት ይህንን ሁሉ ቦታ ወደ ደቡብ እስከ ሲና ባህረ ገብ መሬት ድረስ ከዮርዳኖስ ወንዝ በስተምዕራብ ያለው ሙሉ ግዛት ምዕራባዊ ዳርቻ ተብሎ የሚጠራውን ቦታ እንዲሁም በሰሜን ምስራቅ በኩል የሚገኙትን የጎላን የከፍተኛ ቦታዎች በሙሉ የእስራኤል ወታደሮች ተቆጣጠሯቸው። ይህንን ምድር በጠቅላላ ተቆጣጠሩ። ከዚያም እነዚህ ግዛቶች ከእስራኤል ግዛት ጋር ተጠቃለሉ። እስራኤልንም ይህንን ምድር ሁሉ በቁጥጥራቸው ስር አደረገች። ይህም የእግዚአብሔር ትንቢታዊ ቃል ተነግሮ ከ2500 ዓመት በፊት ወይም 2600 ዓመት በፊት በተጻፈ መጽሐፍ ቅዱስ ውስጥ ተቀምጧል። እዚሁ ምዕራፍ ላይ ቁጥር 1ን ስንመለከት እንዲህ ይላል፣ እግዚአብሔር አምላክ ዘንድ ወደ ኤርምያስ የመጣው ቃል። አምላክ ማለት እግዚአብሔር ማለት አይደል? እነዚህ በነቢዩ ኤርምያስ በኩል የተነገሩ ቃላት የእግዚአብሔር ቃላት ናቸው። ስለዚህ እነዚህ መጽሐፍ ቅዱስ ውስጥ ያሉ ቃላት የእግዚአብሔር ቃላት ናቸው። ከ2500 ዓመታት በፊት እግዚአብሔር ቃል እንደሚለው ከጊዜያት ሁሉ በአንዱ ዘመን እስራኤላውያኑ ተመልሰው ምድራቸውን በሙሉ ዳግም እንደሚወርሱ የተነገረ ሲሆን እነዚህ ትንቢታዊ ቃላት ልክ እንደተጻፉት በትክክል እውን ሆነዋል። ይህ ጦርነት በዮርዳኖስ፣ ግብፅና ሶሪያ ተይዘው የነበሩ መሬቶች ወደ እስራኤል ግዛት ስር እንዲመለሱ አድርጓል። ስለዚህ የመጽሐፍ ቅዱስ ቃላት ልክ እንደተጻፉት ሆነው በትክክል እውን እንደሆኑ እንደተጻፉም ከዚህ መመልከት እንችላለን። በመቀጠልም ወደ ትንቢተ ኢሳይያስ ምዕራፍ 60 እናመራለን። ትንቢተ ኢሳይያስ ከትንቢተ ኤርምያስ በፊት ያለ መጽሐፍ ነው። ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 4 ጀምሮ አነባለሁ። ከቁጥር 4 ጀምሮ። ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 4 የሚገኘው በብሉይ ኪዳን ውስጥ ነው። ቀና በይ፣ ዙሪያሽን ተመልከቺ፣ ሁሉም ተሰብስበው ወደ አንቺ ይመጣሉ፣ ወንዶች ልጆችሽ ከሩቅ። ይህ የሚናገረው ስለ እስራኤላውያን ወንድ ልጆች ነው። የእስራኤል ልጆች ከሩቅ ቦታዎች ይመጣሉ እያለ ነው። ሴቶች ልጆችሽም በእቅፍሽ ወደ አንቺ ይመጣሉ፣ ተመልሰው ወደ እቅፏ ይገባሉ ማለት ነው። ከዚያም ታያለሽ፣ ታብረቀርቂያለሽ፣ ልብሽ ይዘላል፣ በደስታም ይሞላል። በባህሮች ላይ ሀብት ወደ አንቺ ይመለስልሻል፣ የአሕዛብም ብልጽግና ወደ አንቺ ይመጣል። እዚህ ላይ ምን እንደሚል ተመልከቱ። ትንቢተ ኢሳይያስ የተጻፈው ከ2600 ዓመታት በፊት ነው። ከትንቢተ ኤርምያስ ጥቂት ቀደም ብሎ የተጻፈ ነው። ከ2600 ዓመታት በፊት እግዚአብሔር ኢሳይያስ በተባለ ነቢይ በኩል የዚህን ትንቢተ ቃላት ተናግሯል። እዚህም ላይ እስራኤላውያን ዘሮቻቸው በሙሉ ወንዶችና ሴቶች ልጆቻቸው እየያዙ ከሩቅ ቦታዎች ወደ ምድራቸው እንደሚመለሱ እግዚአብሔር ተናግሯል። እዚህ ላይ ልዩ ትኩረት ልንሰጠው የሚሻን ነጥብ ደግሞ ቁጥር 5 ላይ ያለው ቃል ነው። ከዚያም ታያለሽ፣ ታብረቀርቂያለሽ፣ ልብሽም ይዘላል፣ በደስታም ይሞላል። ይህም ትንቢቱ በተፈጸመ ጊዜ በእስራኤላውያን ፊት ላይ ፈገግታ ይታያል፣ ልባቸውም በደስታ ይዘላል እያለን ነው። ይህ የሚሆነው ለምንድን ነው? በባህሮች ያለው ሀብት ወደ አንቺ ይመለሳል፣ የአሕዛብም ብልጽግና ወደ አንቺ ይመጣል። የአሕዛብም ብልጽግና ወደ አንቺ ይመጣል። የዓለም ሀብት ወደ አንቺ ይመጣል። ይህንን ነው የሚናገረው። ከዚህ ጋር የተያያዘን አንድ አጋጣሚ እንደ ምሳሌ እናንሳ። የባሕረ ሰላጤው ጦርነት የተባለው ጦርነት ነበር። በፐርሺያ ባሕረ ሰላጤ ውስጥ የተካሄደ ነበር። በሚገርም ሁኔታ በዚህም ጦርነት ላይ የአረብ ሀገራት እስራኤል ላይ ያነጣጠረ ጦርነት ነበር የከፈቱት። በተለይም ደግሞ ኢራቅ በጦርነቱ ላይ እስራኤልን አጠቃች። ነገር ግን ግራ የሚያጋባ ሁኔታ በዚያን ጊዜ በዚህ ጦርነት ምክንያት መላው ዓለም ኢኮኖሚ ተጎድቶ ነበር። በእርግጥ የዩናይትድ ስቴትስ ግንባር ቀደም ሆና ይህን ጦርነት ለመፋለም ኃይሏን ከበርካታ ሀገራት ጋር በማዋሃድ ተሰልፋ የነበረች ቢሆንም በዚህ ጦርነት ግን እስራኤል በጣም ሀብታም ለመሆን ቻለች። ይህ ለምን ሆነ? ኢራቅ የስኩድ ሚሳኤሎችን ወደ እስራኤል አቅጣጫ ማስወንጨፏን ቀጠለች። እስራኤልም የበቀል እርምጃ እንደምትወስድ ብሎም የኒውክሌር ጦር መሳሪያ እንደምትጠቀም ወይም ቀጥታ እና የማያዳግም እርምጃ እንደምትወስድ ብታስፈራራም የአረብ ሀገራቱ ጥቃታቸውን በመቀጠላቸው የዩናይትድ ስቴትስ ጣልቃ መግባት ሁኔታውን ለማረጋጋት ሞከረች። እንዲሁም እስራኤልን ለማገዝ የፓትሪዮት ሚሳኤሎችን ሰጠች። ፈረንሳይና ጀርመን እንዲሁም ሌሎች ሀገራት ለእስራኤል ከፍተኛ መጠን ያለው ገንዘብ ላኩ። ይህ አንድ ምሳሌ ብቻ ነው። ነገር ግን በዚህ መንገድ በመጽሐፍ ቅዱስ ምዕራፍና ቁጥር እንደተገለጸው የዓለም ሀብት የአሕዛብ ሀብት ወደ እስራኤል ተመለሰ። እስራኤል የዩናይትድ ስቴትስ በምትባለው ሀገር ኢኮኖሚያዊ ጉዳዮች ላይም ተጽዕኖ አላት። ባንኮቹና ትላልቅ ድርጅቶቹ ሁሉ በእነሱ በእስራኤላውያኑ ቁጥጥር ስር ናቸው። የእነሱ ትስስር መጠን እንዲህ ያለ ነው። ያም ሆነ ይህ፣ ይህ ሁሉ ሀብት ወደ እስራኤል የሚያዘነብልበት ጊዜ ሊመጣ የሚችልበት ትልቅ ዕድል እንዳለ በግልጽ ማየት እንችላለን። ቁጥር 5 ላይ እንዲህ ይላል፣ የአሕዛብን ብልጽግና ወደ አንቺ ይመጣል። እዚህ ላይ እንደተገለጸው እነዚህ ክስተቶች በትክክል እንደሚፈጸሙ እርግጠኞች መሆን እንችላለን። ከዚህም ቃል በፊት ያለው ቃል እንዲህ ይላል፣ ባህሮች ያለው ሀብት ወደ አንቺ ይመለሳል። እዚህ ጋር ከተመለከታችሁ በእስራኤል ውስጥ ሶስት ባህሮች አሉ። ይህም የሜዲትራኒያን ባህር ነው። አንዳንድ ጊዜ ታላቁ ባህር ተብሎ ይጠራል። ከዚያም ወደ የብሱ ምድር ገባ ብሎ ሙት ባህር የሚባለው የውሃ አካል አለ። የጨው ባህር በመባልም ይታወቃል። ከዚያም ወደ ሰሜን ስትሄዱ እዚህ ጋር የገሊላ ባህር አለ። ይህ በእርግጥ ባህር አይደለም፣ ሐይቅ ነው። መጽሐፍ ቅዱስ ውስጥ ግን የገሊላ ባህር ተብሎ ነው የተቀመጠው። የገሊላ ባህር። እነዚህ ሶስት ባህሮች በዚህ አሉ። ከነዚህ ውስጥም አንዱ በጣም ልዩ ነው። ያም ሙት ባህር ነው። ሙት ባህር ምድር ላይ እጅግ ዝቅተኛ ስፍራ ላይ ይገኛል። በዝቅተኛው ስፍራ ላይ በመሆኑም ውሃ ወደ ሙት ባህር ውስጥ ይፈሳል እንጂ እንደገና ከሙት ባህሩ ወደ ውጭ ተመልሶ የሚፈስበት አንድም ቦታ የለም። ውሃ ወደ ውስጥ ይፈሳል፣ ነገር ግን በፍጥነት ይተናል። ምንም ያህል ወደ ባህሩ ውስጥ ቢፈስም እንኳ እንደገና ተመልሶ ወደ ውጭ የሚፈስበት ቦታ የለም። ይህም በባህሩ ላይ የሚቀረውን ውሃ በጣም ጨዋማ ያደርገዋል። በዓለም ላይም እጅግ ጨዋማ የሆነው የውሃ አካል ይህ ባህር ነው። አንድ ሰው ወደዚህ ባህር ገብቶ በአግድም ቢተኛ በውሃው ላይ ይንሳፈፋል። ውሃውም የዚህን ያህል ጨዋማ ነው። ከዚያም የሰው ከውሃው ውስጥ ሲወጣ ሰውነቱ በሆነ ወፍራም ሽፋን የመሰለ ነገር ይሸፈናል። እናም ለመታጠብ ረጅም ጊዜ ይወስዳል። በሙት ባህር ደለል ጭቃ ውስጥ ካልሲየም ኦክሳይድ የሚባል ልዩ ማዕድን አለ። ከባህሩም ሲወጣ በደንብ ሲዳብር ለምግብ ምርቶችና ለሌሎች ምርቶች እንደ ግብዓትነት ጥቅም ላይ ሊውል ይችላል። በሙት ባህር ውስጥ ሌሎችም በርካታ ማዕድናት ይገኛሉ። ወደ እስራኤል በሄድኩበት ጊዜ ወደ ሙት ባህርም ሄጄ ነበር። እዚህ ላይ ስትመለከቱ ይህ በሙት ባህር ዳርቻ ላይ ያለ የማግኒዚየም ፋብሪካዎች ፎቶ ነው። የጨው ፋብሪካ ነው። እናም ረጅሙን የጭስ ማውጫ መመልከት ትችላላችሁ። ሙት ባህር ውስጥ በያዘ ጨው ይታወቃል። ነገር ግን በእውነቱ ብዙ እና ልዩ ምርቶች እንደዚህ አይነት ፋብሪካዎች ውስጥ ይሰራሉ። እነዚህም ፋብሪካዎች የገነባውና እየመራ ያለውም የእስራኤል መንግስት ነው። ይህ ምንን ያመለክታል? ከ2600 ዓመታት በፊት በመጽሐፍ ቅዱስ ላይ የተጻፉት እነዚህ በባህሮች ላይ ያለው ሀብት ወደ አንቺ ይመለሳል የሚሉ ቃላት አሁን ላይ ልክ እንደተጻፈው በትክክል የተፈጸሙ መሆናቸውን ያሳየናል። አሁን ደግሞ ቁጥር 8 ላይ ያለውን ቃል ተመልከቱ። ቁጥር 8 እባካችሁ ከኔ ጋር እናንብበው። እርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው? ቅድም ትንቢተ ኢሳይያስ መጽሐፍ መቼ እንደተጻፈ ነግሬያችኋለሁ። ከስንት ዓመታት በፊት ነበር? ከ2600 ዓመታት በፊት ነበር የተጻፈው። እስኪ የሚቀጥለውን ጥያቄ መልሱን ካወቃችሁ ንገሩኝ።
የመጀመሪያው አውሮፕላን ከምን ያህል ዓመታት በፊት ነበር የተሰራው? አታውቁም? የመጀመሪያው አውሮፕላን ከተሰራ ምን ያህል ጊዜ አልፏል? ከ100 ዓመታት በፊት ነበር። እንዲያውም ከ100 ዓመታት ጥቂት ከሚበልጥ ጊዜ በፊት ነበር። ግን በቃ እነዚህ ዓመታት ብቻ ናቸው። አሁን እዚህ መጽሐፍ ቅዱስ ላይ እንደሚል ተመልከቱ። ይህ ከ2600 ዓመታት በፊት የተጻፈ ሲሆን እስራኤላውያን ወደ ሀገራቸው ሲመለሱ ልክ እንደ ደመና፣ ልክ ወደ ቤታቸው እንደሚበሩ እርግቦች እንደሚበሩ ይናገራል። ይህን ነው መጽሐፍ ቅዱስ የሚናገረው። የቱንም ያህል ጥረት ቢያደርግ እንኳ ከ2600 ዓመታት በፊት እንደ ሰው በራሱ ብቻ ይህን የመሰለ ነገር እንዴት ሊገምት ይቻለዋል? ከ100 ዓመታት በፊት ብቻ እንኳ አንድ ሰው የሰው ልጅ በሰማይ ላይ የሚበርበት ጊዜ ብዙም አይርቅም ብሎ ቢናገር ሰዎች አብዶሃል ወይስ የሆነ ነገር ሆነሃል? እንደዚህ አይነቱ ከንቱ ነገር አቁም። ሰዎች እንዴት በአየር ላይ ሊበሩ ይችላሉ? ብለው ነበር የሚመልሱለት። ሰዎች እንዲህ ባለ መንገድ የሚወቅሱት አይመስላችሁም? ሆኖም ግን እስራኤላውያን በዓለም ዙሪያ ተበታትነው ከነበሩበት ወደ ሀገራቸው ሲመለሱ እየበረሩ እንደሚመለሱ ከ2600 ዓመታት በፊት በመጽሐፍ ቅዱስ ላይ ተጽፎ ነበር። በአየር ላይ እንደሚንሳፈፍ ደመና እንደ እርግብም እየበረሩ ይመለሳሉ ይላል። ስለ ሀገረ እስራኤል ያሰብን እንደሆነ በሶስት ጎን በጠላት ሀገሮች የተከበበች ሀገር ናት። በሶስት በኩል የጠላት ሀገሮች አሉ እና በተቀረው ጎን ደግሞ ድንበሯ ከባህር ጋር የሚዋሰን ነው። ደቡብ ኮሪያም በተመሳሳይ ሁኔታ ውስጥ የምትገኝ ሀገር ናት። አሁን ከጃፓን ወደዚህ በመርከብ መምጣት ትችላላችሁ። አሁን ያለው ሁኔታ እንደዛ ነው። ነገር ግን ይህ ቀደም ሲል የማይቻል ነበር አይደል? እስራኤልም ተመሳሳይ ሁኔታ ነው ያለው። እስራኤላውያን ወደ ሀገራቸው እንዲመለሱ የሚያስችላቸው መንገድ በአውሮፕላን ብቻ ነው። ወደዚያች ሀገር መግባት የሚቻለው በአውሮፕላን ብቻ ነው። ስለዚህ እስራኤላውያን ከመላው ዓለም ወደ ሀገራቸው ሲመለሱ ሁሉም በአውሮፕላን መጡ። ስለዚህ እነዚህን የጋዜጣ መጣጥፎች ስትመለከቷቸው 400,000 የሩሲያ አይሁዶች መውጣት ተፈቀደላቸው የሚሉ አርዕስተ ዜናዎች አሏቸው። ይህንንም ተመልከቱ። 14,500 ሰዎች በአውሮፕላን መጡ። የኢትዮጵያ አይሁዶች መውጣት የሚሉት አርዕስተ ዜናዎች አሉ። 14,500 ኢትዮጵያውያን አይሁዶች በአፋጣኝ በአየር ተጉዘዋል። እነዚህ ኢትዮጵያውያን ጠቆር ያለ የቆዳ ቀለም አላቸው፣ ነገር ግን እነሱም አይሁዶች ነበሩ። ታዲያ እነዚህ ሁሉ ሰዎች ወደ ሀገራቸው ሲመለሱ በአውሮፕላን ነበር የተጓዙት። ከሰሜንና ከደቡብ የመን አውሮፕላን ወደ ሀገራቸው የተመለሱ አይሁዶችን በጋዜጣ ላይ በወጣ ጽሑፍ ላይ አንብቤያለሁ። ስለዚህ ወደ ሀገራቸው የሚመለሱት እስራኤላውያን በሙሉ በአውሮፕላን መሄድ ነበረባቸው ማለት ነው። ስለዚህ በግልጽ በመጽሐፍ ቅዱስ እዚህ ላይ የተናገረው ነገር እውነት ነው አይደል? ምን ይመስላችኋል? እስራኤላውያን ወደ ሀገራቸው ሲመለሱ እንደ ደመናና እንደ እርግብ ይበራሉ ተብሎ ከ2600 ዓመታት በፊት ተጽፏልና የወደፊቱን ሳይቀር በጨረፍታ እንደሚያይ እንደ እግዚአብሔር ቃል ባይሆን ኖሮ ይህ እውን ሊሆን የሚችል ነገር አይሆንም ነበር። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን መደምደም እንችላለን። መጽሐፍ ቅዱስ የሰዎች ቃል አይደለም። በመንፈስ ቅዱስ መሪነት ለሰው የተሰጠው የእግዚአብሔር ቃል ነው። አሁን ደግሞ ወደ ትንቢተ ኤርምያስ ምዕራፍ 31 እንሸጋገር። ቁጥር 8። ቁጥር 8። ትንቢተ ኤርምያስ ምዕራፍ 31 ቁጥር 8። እነሆ ከሰሜን አገር አመጣቸዋለሁ፣ ከምድርም ዳርቻ ሰበስባቸዋለሁ። በመካከላቸውም ዕውርና አንካሳውን ያረገዘችና የወለደችም በአንድነት ታላቅ ጉባኤ ሆነው ወደዚህ ይመለሳሉ። በለቅሶ ወጡ፣ እኔም በማጽናናት አመጣቸዋለሁ። በወንዝ ዳር በቅን መንገድ አስኬዳቸዋለሁ።
በእርሱም አይሰናከሉም። እኔ ለእስራኤል አባት ነኝና ኤፍሬምም በኩሬ ነውና። እዚህ ጋር ለምን እንደሚል ተመልከቱ። ከሰሜን ሀገር አመጣቸዋለሁ፣ ከሰሜን ሀገር አመጣቸዋለሁ። ይህንንም ቀደም ብዬ አሳይቻችኋለሁ። ግን ይህ መጣጥፍ በታህሳስ 1985 የተጻፈ ሲሆን 400,000 አይሁዶች የመውጫ ፈቃድ ከተቀበሉ በኋላ እንደተመለሱ ያስነብባል። ምናልባት ይህን ታውቁ ይሆናል። ከእናንተ አንድ ሰው ይመልስልኝ እስኪ። ጎርባቾቭ ምን አይነት ፖሊሲ ነበር ያስተዋወቀው? ጎርባቾቭ ሰዎች ጎርቢ ብለው ይጠሩታል። ፔሬስትሮይካ፣ የፔሬስትሮይካ ፖሊሲን ነበር ያስተዋወቀው። ይህ ፖሊሲ የተሃድሶ ፖሊሲ ነበር። ነገር ግን ይህን የፔሬስትሮይካ ፕሮግራም በሶቪየት ኅብረት ለሚኖሩ አይሁዶች ወደ እስራኤል የመመለስ ነፃነት እንደተሰጣቸው አብዛኞቹ ሰዎች አያውቁም። ይህ የፔሬስትሮይካ ፖሊሲ ከተጀመረ ብዙም ሳይቆይ የጎርባቾቭ ማብቂያ ጊዜ ደረሰ። ሶቪየት ኅብረትም ተተካ እና ጎርባቾቭ ከፕሬዝዳንት ስልጣኑ ተባረረ። ይህ ነበር የሆነው። መጀመሪያ ነፃ ከመውጣታቸው በፊት በሩሲያ ውስጥ ወደ 2.5 ሚሊዮን የሚጠጉ አይሁዶች ይኖሩ ነበር። 2,500,000። ነገር ግን ሶቪየት እስራኤላውያንን ክፉኛ ያሳድዷቸው ነበር። ሩሳውያን አይሁዶችን በጣም ያሳድዱ ጀመር። በእኩለ ሌሊት ስልክ እየደወሉ የኑሮ ደረጃቸውን እየቀነሰ የመጣ በአይሁዶች ምክንያት እንደሆነ እየተናገሩ ያስፈራሯቸዋል። በመስኮታቸው ላይ ድንጋይ ወርውረው ስለዚህ አይሁዶች ለበርካታ አሰቃቂ ጥቃቶች ተዳርገው ነበር። ነገር ግን የፔሬስትሮይካ ፖሊሲ ሲተዋወቅ ሁሉም ወደ ትውልድ ሀገራቸው የመመለስ ዕድልን አገኙ። እዚህ ላይ ምን እንደሚል ተመልከቱ። በእርግጥም እነሆ ከሰሜን ሀገር አመጣቸዋለሁ ይላል። ዛሬ ላይ ከ2500 ወይም 2600 ዓመታት በኋላ በተነገረው ትንቢት መሰረት እነዚህን ክስተቶች እውን ሆነው ሲፈጸሙ በዓይናችን ማየት እንችላለን። ስለዚህ መጽሐፍ ቅዱስ እውነት ነው። መጽሐፍ ቅዱስ የሚናገረው እውነት ስለሆነ ነገሮች ነው እንጂ ግልጽ ያልሆኑ ወይም ረቂቅ የሆኑ የፈጠራ ታሪኮች ስብስብ አይደለም። ሙሉ መጽሐፍ ቅዱስ ከመግቢያው እስከ መጨረሻው ድረስ እውነት ነው። መጽሐፍ ቅዱስ እውነት ከሆነ ይህ ጉዳይ ተራ ጉዳይ አይደለም፣ ትልቅ ችግር ነው። አሁን ወደ ሉቃስ ወንጌል ምዕራፍ 21 እንሸጋገር። በአዲስ ኪዳን ውስጥ ነው የሚገኘው የሉቃስ ወንጌል ምዕራፍ 21። የሉቃስ ወንጌል ምዕራፍ 21 በአዲስ ኪዳን ውስጥ ነው። የሉቃስ ወንጌል ምዕራፍ 21 ከቁጥር 20 ጀምሮ አነባለሁ። ቁጥር 20፣ ከቁጥር 20 ጀምሮ አነባለሁ። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉም ወደ እርሷ አይግቡ። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። አሁን ወደ ቁጥር 24 እንለፍ። በሰይፍ ስለትም ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። እነዚህን ቃላት የተናገረው ኢየሱስ ነው። ኢየሱስ እዚህ ላይ ወደፊት ስለሚመጣው የእስራኤል ውድቀት ትንቢት ተናግሯል። ኢየሩሳሌም ለሁለተኛ ጊዜ በተያዘች ጊዜ እንደምትጠፋ ተንብየዋል። ይህ የሆነው እስራኤላውያን ኢየሱስን ስለተቃወሙና እግዚአብሔርን ስላልተቀበሉ ነው። ይህን ለባለፈው ጊዜ አጥንተነዋል አይደል? እግዚአብሔር በእርሱ ላይ በሚያምፁት የወንዶችና የሴቶች ልጆቻቸው ሥጋ እንደሚበሉ፣ በዓለም ሁሉ ላይ እንደሚበተኑ።
ምድራቸውም ባድማ እንደምትሆን በእነርሱም ላይ ሰይፍ እንደሚመዝ ተናግሮ ነበር። እርሱም እንደተናገረው ሆነ። ኢየሱስ እዚህ ላይ ከዘመኑ ከ40 ዓመት ገደማ በኋላ ስለሚሆነው ስለዚህ ጉዳይ አንድ ጊዜ ተንብዮአል። በዚህ መንገድ የተናገረው ትንቢት እንዲህ ይላል። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። ከዚያስ በኢየሩሳሌም ላይ ምን ይሆናል? በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ሁሉም ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ስለዚህ እዚህ ላይ የአሕዛብ ዘመን እስኪፈጸም ድረስ ሲል ምን ማለት ነው? ይህ የ7 ዓመቱ የመከራ ዘመን ነው። ታዲያ የአሕዛብ ዘመን መቼ ተጀመረ? ከክርስቶስ ልደት በፊት በ600 ዓመተ ዓለም ገደማ ነበር። ኢየሩሳሌም ለመጀመሪያ ጊዜ የወደመችበት ጊዜም ያኔ ነበር። ከዚያም ኢየሩሳሌም ሁለተኛ ጥፋት ሆነ። ወደፊትም ለሶስተኛ ጊዜ ትጠፋለች። ስለዚህ የአሕዛብ ዘመን የጀመረው ኢየሩሳሌም መጀመሪያ ከጠፋችበት ጊዜ ጀምሮ ነው። ታዲያ የአሕዛብ ዘመን የሚያበቃውስ መቼ ነው? ያ ጊዜ እዚህ ላይ ይሆናል። እዚህ እንዴትስ ወደ ፍጻሜ ይመጣል? ከኢየሱስ ዳግም ምጽአት ጋር ይመጣል። ኢየሱስ ከሞት ተነስቶ ወደ ሰማይ አርጓል። እናም እንደገና ሲመጣ የአሕዛብ ዘመን ያበቃል። ከዚያን ጊዜ ጀምሮ ለ1000 ዓመታት ኢየሱስ ኢየሩሳሌም ሆኖ ዓለምን ሁሉ ይገዛል። ለእስራኤል እንደገና ዘመን ይመጣል። ስለዚህ የአሕዛብ ዘመን በዚህ ያበቃል። እዚህ ምዕራፍ ላይ ቁጥር 24 ደግሞ እንዲህ ይላል፣ በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ሁሉ ይማረካሉ። በሰይፍ ስለትም ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። በ70 ዓመትም በምርኮ ተወስዶ ነበር። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ቀደም ብዬ እንዳልኩት በ1967 ኢየሩሳሌም ከተማ ወደ እስራኤል ተመልሳለች። ኢየሩሳሌም ወደ እስራኤል ተመለሰች። ከዚያን ጊዜ በፊት ዮርዳኖስ በወቅቱ ትራንስጆርዳን በመባል ትታወቅ ነበር። አሮጌዋን ከተማ ጨምሮ ምስራቅ ኢየሩሳሌምን ተቆጣጥራ ነበር። ይህ ስፍራ ከረጅም ጊዜ በፊት በመቅደሱ የሚገኝ ቦታ ነበር። በ1967 ግን የእስራኤል ጦር ኢየሩሳሌምን መልሶ ለመውሰድ ቻለ። ይህ የአሕዛብ ጊዜ ማብቃቱን የሚያመለክት ይመስላል። ነገር ግን እስካሁን አላበቃም። ምክንያቱን ላብራራ። በኢየሩሳሌም መሃል ሰለሞን ቤተ መቅደስ የሠራበት ቦታ ይገኛል። ቦታው የጽዮን ተራራ ወይም ደብረ ጽዮን ይባላል። ይህ ቦታ የሰለሞን ቤተ መቅደስ ተገንብቶበት የነበረ ቦታ ነው። አሁን ግን እዚህ ቦታ ላይ የተሰሩ ሁለት መስጊዶች አሉ። እነዚህ ሁለት መስጂዶች አልቅሳ መስጂድ እና የኡመር መስጂድ ናቸው። ነገር ግን እነዚህ መስጊዶች ሙሉ በሙሉ ፈርሶ በቦታው ላይ የእስራኤል ቤተ መቅደስ የሚታነጽበት ቀን ሲደርስ ግዛቱ በእውነትም በእስራኤል ይዞታ ስር ይሆናል። ቤተ መቅደሱን ለመገንባት ዝግጅቱ በጥሩ ሁኔታ ላይ ያለ ቢሆንም መስጂዶቹ ግን ገና መፍረስ አለባቸው። በ1967 እስራኤል መላውን ኢየሩሳሌም ከወሰደችበት ጊዜ ጀምሮ ይህ የአሕዛብ ዘመን መጨረሻ እንደተቃረበ የሚያሳይ ማስረጃ ነው። ከዚህ የምንወስደው አንድ ተጨማሪ ነጥብ አለ። እስራኤላውያን ወደ ሀገራቸው እየተመለሱ ነው። እስራኤላውያን ወደ አባቶቻቸው ምድር መመለሳቸው ምን ልዩ ትርጉም ይሰጣል? ኢየሱስ ክርስቶስ ወደዚህ ዓለም የሚመለስበት ጊዜ አሁን ደርሷል ማለት ነው። ያን ጊዜ ኢየሱስ የሚነግስበት ጊዜ ይመጣል። ኃጢአት የሌለበት ፍጹም የሰላም ጊዜ ይሆናል። በዚያን ጊዜ የኃጢአት ዘመን ወደ ፍጻሜ ይመጣል። ስለዚህ የእስራኤላውያን ወደ ሀገራቸው መመለስ እጅግ አስፈላጊ ክስተት ነው። ቀላል ጉዳይ አይደለም።
እስራኤል አሁን ነፃ ሀገር ሆናለች። ነገር ግን አሁንም ብዙ እስራኤላውያን በዓለም ላይ ተበታትነው ይገኛሉ። ትክክለኛውን ቁጥሮች አላውቅም፣ ግን በአሁኑ ጊዜ በዩናይትድ ስቴትስ ውስጥ 6 ሚሊዮን የሚጠጉ አይሁዶች ይኖራሉ። እንዲሁም በደቡብ አሜሪካ የሚኖሩ ብዙዎች አሉ። በሩሲያ ይኖሩ የነበሩ አብዛኞቹ አሁን ተመልሰዋል። አሁን ቁጥር 29ን ተመልከቱ። ቁጥር 29 ምሳሌንም ነገራቸው እንዲህ ሲል፣ በለስንና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመለከቷችሁ፣ በጋ አሁን ደግሞ ቀረበ፣ ራሳችሁም ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበ እወቁ። እዚህ ላይ ምን እንደሚል ተመልከቱ። ኢየሱስ ሁለት አይነት ዛፎች የሚያመለክት ምሳሌ ተናግሯል። አንደኛው የበለስ ዛፍ ሲሆን ሁለተኞቹም ሁሉም ሌሎች ዛፎች ናቸው። እነዚህ ምንን ያመለክታሉ? ሕዝብንና አሕዛብን ያመለክታሉ። ዛፎች ሁሉ ሲል ይህ የሚያመለክተው ሁሉንም አሕዛብን ወይም የዓለም ሀገራትን ነው። ስለዚህ የዓለም ሀገራት ብናስብ ለምሳሌ ሶቪየት ኅብረት፣ አሁን ፈርሳ የነፃ መንግስት ወይም ኮመንዌልዝ የጋራ ሀብት ተፈጠረ። በአንድ ወቅት ሶቪየት ኅብረት በነበረችበት ክልል ውስጥ አሁንም ላይ ወደ 12 የሚጠጉ አስተዳደር ክፍሎች ፌዴሬሽን አለ። በርካታ አዳዲስ ሀገሮች ወደ ህልውና መጥተዋል። ከሁለተኛው ዓለም ጦርነት ማብቂያ በፊት በዚህ ዓለም ውስጥ ወደ 60 የሚጠጉ ሀገራት ነበሩ። ይህ ከሁለተኛው ዓለም ጦርነት ማብቂያ በፊት ነበር። የብሪታንያ ግዛት ፀሐይ የማትጠልቅበት ምድር ተብሎ ይጠራ ነበር። ይህን የሚሉት አንዳንድ ሰዎች ናቸው። ይህ የሆነበት ምክንያት ብሪታንያ በዓለም ዙሪያ ባሉ ብዙ ሀገራት ላይ የበላይነት ስለነበራት በአንድ ቀን ውስጥ የፀሐይ ብርሃን ቢያንስ በአንዱ የግዛት ክፍሏ ላይ ይኖራል ከሚል እሳቤ የመነጨ ነው። ነገር ግን በሁለተኛው ዓለም ጦርነት ማብቂያ ላይ በዓለም ዙሪያ ያሉ አብዛኛዎቹ ሀገራት ነፃ ወጡ። አሁን በዓለም ላይ ከ180 በላይ ሀገራት አሉ። እዚህ መጽሐፍ ቅዱስ ላይ ዛፎችን ሁሉ እዩ ሲያቆጠቁጡ ይላል። ሲታደሱ ከዛፎቹ አንዱ የበለስ ዛፍ ነው። የበለሱ ዛፍ የእስራኤልን ሕዝብ ይወክላል። ከ2000 ዓመታት በፊት ጠፍታ የነበረችው እስራኤልና ሌሎችም የዓለም መንግስታት ነፃ ሲወጡ ይህ ምንን ያመለክታል የሚለውን ታያላችሁ። እንደገና እናንብበው። ቁጥር 29 ምሳሌ ነገራቸው እንዲህ ሲል፣ በለስንና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። መጽሐፍ ቅዱስን ጠንቅቀው ስለማያውቁ ብዙ ሰዎች ሁሉም ሀገራት ራሳቸውን እየቻሉ መምጣታቸውንና እስራኤልንም ራሷን መቻሏን ያለውን ትርጉምና ጠቀሜታ አያውቁም። እነዚህ ነገሮች ለምን እንደሚከሰቱ ወይም ከጀርባ ያለው ምን እንደሆነ አያውቁም። ይህ ነገር ከዚህ በፊት ሆኖ አያውቅም። አሁን ግን ሁሉም የዓለም ሀገራት ለነጻነት ይጮኻሉ። የነጻነት ጥያቄ ያቀርባሉ። ይህ ሁሉ ማለት ምን ማለት ነው? የእስራኤል ተመልሶ መቋቋም አስፈላጊነትስ ምንድን ነው? ይህ ማለት የእግዚአብሔር መንግሥት ቀርባለች ማለት ነው። ስለዚህ የዚህ ዓለም ታሪክ የእግዚአብሔር መንግሥት የመመስረት ዓላማ ያለው የክስተቶች ስብስብ ነው። ኢየሱስም ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ ብሏል። ግን ስለዚህ ጉዳይ አስቡበት እስኪ። ወደ እግዚአብሔር መንግሥት ለመግባት ዝግጁ ናችሁ? የእግዚአብሔር መንግሥት ለማንኛውም ሰው ክፍት አይደለችም። ለእሱ ፈቃደኛ ስለሆናችሁ ብቻ እና መግባትን መጠበቅ አትችሉም። እባካችሁ ይህን ከኔ ኋላ በሉ። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ሰው ከመንፈስና ከውሃ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ኢየሱስ ይህንን በግልጽ ተናግሯል። የእግዚአብሔር መንግሥት ቀርባለች። ነገር ግን ሰዎች በሌሎች ነገሮች ተጠምደዋል። የእግዚአብሔር መንግሥት እንደቀረበች በዓይኖቻችን ፊት በግልጽ እያየን ነው አይደል? እና ግን ሰዎች ወደዚች መንግሥት ለመግባት አይዘጋጁም።
ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግሥት መግባት አትችሉም። ወደ ብሉይ ኪዳን እንመለስ። ትንቢተ ሕዝቅኤል ምዕራፍ 36 ከትንቢተ ኤርምያስ ቀጥሎ የሚገኝ ነው። ትንቢተ ሕዝቅኤል ምዕራፍ 36። ትንቢተ ሕዝቅኤል ምዕራፍ 36። ስለዚህ ምንባባዊ ታሪካዊ ዳራ የተወሰነ ማለት እፈልጋለሁ። ከዚያ ቀጥለን እናነበዋለን። እዚህ ላይ ስትመለከቱ ከ3500 ዓመታት በፊት ሙሴ እስራኤላውያንን ወደ ምድራቸው ሲመራ በነበረ ጊዜ በሲና ተራራ ላይ ሕግን ከእግዚአብሔር ተቀበሉ እና ጉዟቸውን ቀጠሉ። ቀጥሎም ኤላት የሚባል ቦታ አረፉ። ከዚያም ወደዚህ በደረሱ ጊዜ ወደ ከነዓን ምድር ሰላዮችን ላኩ። ሰላዮቹ ተልከው መሬቱን እንዲሰልሉ ተነገራቸው። ሰላዮቹም ተመልሰው ሲመጡ በጣም ትልቅ ከመሆኑ የተነሳ በዘንግ ላይ ተንጠልጥሎ ሁለት ሰዎች ዳርና ዳር ሆነው የሚሸከሙትን ትልቅ የወይን ዘለላ ይዘው መጡ። የሚያሳየው ይህች ወተትና ማር የምታፈሰው ምድር ተብላ የምትጠራው የተስፋይቱ ምድር ከነዓን እጅግ ለምለም እንደነበረችና ለእርሻ በጣም ጥሩ እንደነበረች ነው። ለመኖር በጣም ጥሩ ቦታ ነበር። ነገር ግን ባለፈው ጊዜ እንዳየነው በ70 ዓመተ ምህረት እስራኤል ተደምስሳለች። ከዚያ በኋላ ይህች ምድር ሙሉ በሙሉ ባድማ ሆናለች። የሚሆንበት ምክንያት ከ70 ዓመተ ምህረት በኋላ ዝናብ በዚህ ምድር ላይ መጣል ማቆሙ ነው። ዛሬም ያው ነው። አሁን ወደ እስራኤል ብትሄዱ በክረምት ወቅት ጥቂት ጊዜ ዝናብ ሲዘንብ ታያላችሁ። በቀሩት ወቅቶች ግን አይዘንብም። በበጋ ወይም በመኸር ወቅት አይዘንብም። በቃ ምንም አይዘንብም። ስለዚህ ባለፉት 1900 ዓመታት ምድሪቱ ሙሉ በሙሉ ባድማ ሆናለች። እስራኤላውያን ወደ ከነዓን ምድር በገቡ ጊዜ እጅግ ለምለም ነበረች፣ ወተትና ማርም ታፈስ ነበር። እስራኤላውያን በዚህ ሲኖሩ በነበረ ጊዜ ሁሉ ምድሪቱ እንደዚህ ሆና ቆይታለች። እነርሱ ከተበታተኑ በኋላ ግን ባድማ ሆነች። አሁን ግን እስራኤላውያን እንደገና ወደ አገራቸው መመለስ ጀምረዋል። ምድሪቱም እንደገና ለምለም እየሆነች ነው። ይህ በእጅጉ እንግዳ የሆነ ነገር አይመስላችሁም? እስራኤላውያን እዚህ በሚኖሩበት ጊዜ ምድሪቱ ለምለም ነበረች። ለቀው ሲወጡ ባድማ ሆነች። አሁን ሲመለሱ ደግሞ እንደገና ለምለም ሆናለች። ይህ እንዲህ የሚያደርገው ማን ነው? ምዕራፍ 36ን ከቁጥር 1 ጀምሮ እናንብብ። አንተም የሰው ልጅ ሆይ ለእስራኤል ተራሮች ትንቢት ተናገረ። የእስራኤል ተራሮች ሆይ እግዚአብሔርን ቃል ስሙ በል። ጌታ እግዚአብሔር እንዲህ ይላል፣ ጠላት በእናንተ ላይ እሰይ የጥንት ከፍታዎች ለእኛ ርስት ሆነዋል ብሏልና፣ ስለዚህ ትንቢት ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ለቀሩት አሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉ እነርሱ ባድማ አደርጋቸዋለሁና። እዚህ ላይ እነሱ የሚለው ቃል የሚያመለክተው አሕዛብን ነው። ውጠዋችሁማልና እናንተም የተናጋሪዎችን ከንፈር መተረቻና የአሕዛብ መላገጫ ሆናችኋልና። ስለዚህ ማለት የእስራኤል ምድር ሙሉ በሙሉ ባድማ ሆና መሳለቂያ ሆና ነበር። ስሙ ጠፍቶም መቀለጃ ሆኖ ነበር። አሁን ደግሞ ወደ ቁጥር 7 እንሻገር። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ያሉ አሕዛብ ስድባቸውን በእርግጥ ይሸከማሉ ብዬ ምያለሁ። አሁን እስራኤል ማገገም ስትጀምር በዙሪያዋ ያሉት ሀገራት ያፍራሉ፣ ይሸማቀቃሉ። ቁጥር 8 የእስራኤል ተራሮች ሆይ እናንተ ግን ቅርንጫፎቻችሁን ታቆጠቁጣላችሁ፣ ይመጡም ዘንድ ይቀርበዋልና ለሕዝቤ ለእስራኤል ፍሬያችሁን ትሰጣላችሁ። እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ፣ እናንተም ትታረሳላችሁ፣ ይዘራባችሁማል። ስለዚህ እዚህ ላይ ምን እንደሚል ተመልከት። እጅግ እንግዳ ነገር ቢመስልም ሙሉ በሙሉ ባድማ የነበረች የእስራኤል ምድር አሁን እጅግ ለምለም እየሆነች ነው። ይህንን ሁሉ ዛሬ ማብራራቴን እቀጥላለሁ። ነገር ግን የምነግራችሁን ካላመናችሁ በማንኛውም ጊዜ ሄዳችሁ እስራኤልን መጎብኘትና በራሳችሁ ማየት ትችላላችሁ። ይህንን በራሳችሁ ማየት ከፈለጋችሁ እስራኤልን ሄዳችሁ ጎብኙ።
ነገር ግን መጽሐፍ ቅዱስን ይዛችሁ ሂዱ። መጽሐፍ ቅዱስን በእጃችሁ ይዛችሁ እዚያ ያሉትን እርሻዎች ለራሳችሁ ተመልከቱ። በአውሮፓ ውስጥ፣ በስፔን ውስጥ ያሉ ሰዎች ከእስራኤል የመጣ መንደሪን እንደሚበሉ ታያላችሁ። የእስራኤል መንደሪኖች ቀይና በጣም ጣፋጭ ናቸው። እስራኤል ውስጥ በወይራ ዛፎች የተሞሉ እርሻዎች አሉ። መሬቱ እጅግ በጣም ለምለም ሆኗል። እስራኤላውያን አትክልትና ስንዴ ዘርተዋል። የግብርና ስርዓታቸውን በጣም አስደናቂ ነው። ይህንን በዓይኔ አይቻለሁ። ስለዚህ ጉዳይ የምናገረው ከግል ተሞክሮዬ በመነሳት ነው። በፊት ላይ ግን የእስራኤል ምድር ሙሉ በሙሉ ባድማ ነበረች። በሙሉ በሙሉ በረሃ ነበረች። አሁን ግን እስራኤላውያን ወደ ምድራቸው በመመለሳቸው ምድሩ እየታደሰ ነው። አሁን ደግሞ ቁጥር 34 እንመልከት። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 34። ባድማ የነበረችው በመንገደኛም ሁሉ ዓይን ዘንድ ባድማ የነበረች ምድር ትታረሳለች። ሰዎችም ባድማ የነበረች ይህች ምድር እንደ ኤደን ገነት ሆናለች፣ የፈረሱት ባድማ የሆኑት የጠፉትም ከተሞች ተመሽገዋል፣ ሰውም የሚኖሩባቸው ሆነዋል ይላሉ። በዙሪያችሁም የቀሩት አሕዛብ እኔ እግዚአብሔር የፈረሱትን ስፍራዎች እንደሠራሁ ውድማ የሆነውን እንደተከልኩ ያውቃሉ። እኔ እግዚአብሔር ተናግሬአለሁ፣ እኔም አደርጋለሁ። ይህ ምን ማለት እንደሆነ እናስብ። ሕዝቅኤል የተጻፈው ከ2550 ዓመት በፊት ነው። ከነቢዩ ኤርምያስ ትንቢት ጋር በተመሳሳይ ጊዜ ነበር የተጻፈው። በዚህ ጥቅስ ላይ የእስራኤል ምድር ባድማ እንደነበረች ይናገራል። ባድማ የነበረችው ምድር እንደ ኤደን ገነት ትሆናለችም ይላል። እንደ ኤደን ገነት ትሆናለች። አሁን የሆነው እንደዚያ ነው። ሄዳችሁ ብትመለከቱ ይህን ታያላችሁ። በተራሮች ላይ ብዙ ቁጥር ያላቸው ዛፎች ተክለዋል። እርሻዎቻቸው በሰብል ተሞልተዋል። የብርቱካን ዛፎች ተተክለዋል። መዓዛቸው ከሩቅ የሚማርክ ሊሆን ችሏል። ምድሪቱ እጅግ በጣም ቆንጆ ምድር እየሆነች ነው። ይህ እንዴት ሊሆን ቻለ? አሁን ይህን ተመልከቱ። በገሊላ ባህር አቅራቢያ ከሙት ባህር በስተሰሜን ከተጓዛችሁ ወደ ገሊላ ባህር ትመጣላችሁ። የገሊላ ባህር የንጹህ ውሃ ሐይቅ ነው። ጨዋማ አይደለም፣ ንጹህ ውሃ ነው። ከገሊላ ባህር የሚገኘው ውሃ ሀገሩን በሙሉ በመስኖ ለማጠጣት ይውላል። ከገሊላ ባህር አልፋችሁ ወደ ሰሜን ከሄዳችሁ ወደ አርሞኒየም ተራራ ትደርሳላችሁ። የአርሞኒየም ተራራም በመጽሐፍ ቅዱስ ውስጥ ይገኛል። ይህ ተራራ ከባህር ጠለል በላይ 3000 ሜትር ስኩዌር ያህል ከፍታ ያለው ነው። በሚያዝያ ወር ወደዚያ ሄጄ ወደ ተራራው ጫፍ ወጥቻለሁ። ከተራራው ላይ አንድ ሶስተኛ ያህል ስንደርስ የበረዶ መጀመሪያ መስመር ላይ ደረስን። ሁሉም ነገር በበረዶ ተሸፍኗል። ይህ የሆነው በሚያዝያ ወር ውስጥ ነበር። ከዚያ በላይ ያለው የተራራ ክፍል ሙሉ በሙሉ በበረዶ ተሸፍኗል። በምዕራብ በኩል ካለው ተራራ ላይ ደግሞ ሀገረ ሊባኖስ አለች። በሰሜን በኩል ደግሞ ሶሪያ ትገኛለች። በዚህ ቦታ የጦር ወታደሮች ያሉ ሲሆን ሰዎች በበረዶ ለመንሸራተት ወደዚያ ይሄዳሉ። ከተራራው እየወረድን እያለን አንድ ትልቅ ፏፏቴ አገኘን። በዚያ የቆሙ መኪኖች ነበሩ። ወደዚያ የሚሄዱ ሰዎች ስለነበሩ ተከተልናቸው ሄድን። በረዶው ቀልጦ ትልቅ ፏፏቴ እንደፈጠረ ተመልክተናል። እጅግ አስደናቂ ገጽታ ያለው ስፍራ ነበር። ስለዚህ አሁን እዚህ ጋር ተመልከቱ። ይህ ውሃ እስከ ገሊላ ባህር ድረስ ይወርዳል። ትክክለኛውን ቦታ ግን መጎብኘት አልቻልኩም ነበር፣ ምክንያቱም በአጠቃላይ ለተራው ሕዝብ ወደዚህ እንዲገቡ አይፈቀዱም። ነገር ግን በተራራው ላይ አንድ ትልቅ የማገናኛ ቱቦ እንደገጠሙና እንዳዘጋጁ በመጽሐፍ ላይ አንብቤያለሁ። ይህ ቱቦ የጭነት መኪና ወደ ውስጡ ሊያስገባና ሊያስወጣ የሚችል ትልቅነት ያለው ነው። እናም ቀልጦ በረዶ የሚያገኘው ውሃ በዚህ ቱቦ በኩል ወደ አጠቃላይ የቧንቧና የመርጫ መስመሮች በማዘዋወር መላ አገሪቱን ያጠጣል። ስለዚህ አሁን ምንም እንኳ የዓመቱን ሙሉ ዝናብ ባይዘንብም የቧንቧ መስመሩን መክፈት ብቻ በቂ ነው። ይህ የሚያስፈልጋቸው ሁሉ መስኮች ይጠጣሉ። ውሃውም በመሬቱ አፈር ላይ ይረጫል። እስኪ ስለዚህ ጉዳይ እናስብ። ይህ ስፍራ ለ1900 ዓመታት ደረቅ መሬት ነበር። ፀሐይ በምድር ላይ ወጣች እና በአፈሩ ውስጥ ናይትሮጂን ነበር። ስለዚህ ምንም አይነት ማዳበሪያ አያስፈልግም ነበር። የሚያስፈልገው ውሃ ብቻ ነበር። ስለዚህ የግብርና ስራው ሊያድግ ቻለ።
እዚህ ስፍራ ላይ ሜዳውን አልፈን ስንሄድ በምድሩ ሙሉ ከሚረጨው ውሃ በተገኙ ጠብታዎች በተፈጠረ ጉም ተሸፍኖ አየሁ። እዚህ ጋር ምን እንደሚል ተመልከቱ። ቁጥር 35 ላይ ሰዎችም ባድማ የነበረች ይህች ምድር እንደ ኤደን ገነት ሆናለች፣ የፈረሱት ባድማ የሆኑት የጠፉትም ከተሞች ተመሽገዋል፣ ሰውም የሚኖርባቸው ሆነዋል ይላሉ። እዚህ ጋር ምን እንደሚል ተመልከቱ። ስለዚህ ጉዳይ እንዲሁ በደፈናው ግልጽ ባልሆነ መንገድ ብቻ አታስቡ። ከ2500 ዓመታት በፊት የተጻፉት እነዚህ ቃላት በትክክል ልክ እንደተጻፉት ሆኖ ዛሬ ላይ እውን እየሆኑና እየተፈጸሙ ነው። እስቲ በዚህ መንገድ እናስብበት። ኒቼ አምላክ እንደሞተ እንደሌላ ተናግሯል። ነገር ግን እንደዚያ ቢሆን ኖሮ በእነዚህ የመጽሐፍ ቅዱስ ቃላት ላይ እንደተነገሩት ሆኖ ትንቢቶች በትክክል ይፈጸሙ ነበር? ምን ይመስላችኋል? እዚህ መጽሐፍ ቅዱስ ውስጥ እንደተገለጸው ሆኖ ክስተቶች ይፈጸሙ ይሆን? እነዚህ የመጽሐፍ ቅዱስ ቃላት ሕያዋን ስለሆኑና እነዚህን ቃላት የተናገረው እግዚአብሔር ሕያውም ስለሆነ አይደለምን? እንደተጻፈው ሆኖ ክስተቶች በትክክል እውን እየሆኑ ያሉት? እውነት አይደለም? እግዚአብሔር ሕያው አይደለም? የመጽሐፍ ቅዱስ ቃላት ሕያዋን ናቸው አይደል? እነዚህ ቃላት ከተጻፉት በሺዎች ከሚቆጠሩ ዓመታት በኋላ እየተፈጸሙ መሆናቸው ይህን አያረጋግጥም? እዚህ ላይ ቁጥር 36 ስትመለከቱ እንዲህ ይላል፣ በዙሪያችሁም የቀሩት አሕዛብ እኔ እግዚአብሔር የፈረሱትን ስፍራዎች እንደሠራሁ ውድማ የሆነውንም እንደተከልሁ ያውቃሉ። እባካችሁ ከዚህ ቀጥሎ የምለውን ከእኔ ተከትላችሁ በሉ። እኔ እግዚአብሔር ተናግሬአለሁ፣ እኔም አደርገዋለሁ። እዚህ ጋር ተመልከቱ። እኔ እግዚአብሔር ይላል። እግዚአብሔር ይህን ስለተናገረ እናም እኔም የማደርገውን ስለተናገረ እንደሚያደርገውም ስለተናገረ እኔም አደርገዋለሁ እንዳለ ይህ አሁን ላይ እየተፈጸመ ነው። እስኪ እናስቡት። እግዚአብሔር አለ ወይስ የለም? እዚህ ያለው ዋና ጉዳይ ይህ ነው። የመጽሐፍ ቅዱስ ቃላት እውነት ናቸው ወይስ አይደሉም ማለቴ ነው። ከዚህ ጉዳይ ጋር ወደ ተገናኙ ወደ እያንዳንዱ ምንባብ ዞር ብዬ ሁሉንም ነገር ልገልጽላችሁ ካልኩኝ በጣም ረጅም ጊዜ ወስጄ መናገር ሊኖርብኝ ነው። ነገር ግን እስካሁን ባነበብናቸው የመጽሐፍ ቅዱስ ክፍሎች ላይ ተመስርተን እንኳን መጽሐፍ ቅዱስ በእርግጠኝነት እውነት መሆኑንና እነዚህ ቃላት የተናገረው አምላክ ሕያው አምላክ መሆኑን መገንዘብ እንችላለን። እግዚአብሔር ይህንን ዓለም የፈጠረው ሳይንሳዊ በሆነ መንገድና በቃላቱ ነው። በሌላ አነጋገር ሁሉንም ነገር የፈጠረው በሕግ ነው። የሰው ልጅ ታሪክም እግዚአብሔር በቃሉ መሰረት የተቆጣጠረው ነው። ይህ በጣም ግልጽ ነው አይደለምን? እና አንድ ቀን ከእግዚአብሔር ጋር መገናኘት ይኖርባችኋል። ይህን በቀደመው ትምህርት ላይ አንብበናል። ነገር ግን በዮሐንስ ራእይ ምዕራፍ 21 ላይ እንዲህ ይላል፣ ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔር እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እግዚአብሔር ከሰው ጋር የሚኖርበት ቦታ ይህ ነው። ይህ ለዘላለማዊ የፍቅር ዓለም ማሳያ ነው። አንድ ቀን እያንዳንዱ ግለሰብ እግዚአብሔርን ማግኘት አለበት። እርሱን በምታገኙበት ጊዜ ለእናንተ የፍርድ ጉዳይ ወይም የዘላለም ሕይወት ጉዳይ ይሆናል። ከነዚህ አንዱ ወይም ሌላኛው ይሆናል፣ ወደዳችሁም ጠላችሁም። የመንፈስን መዳን ካላገኛችሁ በስተቀር ባትወዱትም እንኳን በእግዚአብሔር ፊት ቆማችሁ ሊፈረድባችሁ ግድ ይላል። ነገር ግን በመንፈስ ዳግመኛ ከተወለዳችሁ እግዚአብሔርን በታላቅ ደስታ፣ ደስተኛና አመስጋኝ በሆነ ልብ ታገኙታላችሁ። ሰው በዚህ ዓለም ተወልዶ የሚኖርበት ዋና ዓላማው ይህ ነው። እኛ ዝም ብለን የምንኖር እና የምንሞት ብቻ አይደለንም። ይህ ብቻ አይደለም መጨረሻችን።
ሕይወት እንደዚህ ከንቱ አይደለችም። አሁን ወደ ትንቢተ ሕዝቅኤል ምዕራፍ 37 እንሻገር። ምዕራፍ 37 ቁጥር 1 ጀምሮ። የእግዚአብሔር እጅ በላዬ ላይ ነበር፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶቹም በሞሉባት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበር፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች ሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። እንዳዘዘኝም ትንቢት ተናገርሁ። ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ትንቢት ተናገር፣ ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ንፋስ ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርሁ። ትንፋሽም ገባባቸው፣ ሕያውም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች ምንድን ናቸው? በሸለቆ ውስጥ ያሉት እነዚህ የደረቁ አጥንቶች ምንድን ናቸው? እስትንፋስ በገባባቸው ጊዜ ተነሱ። ግን እነዚህ አጥንቶች ምንድን ናቸው? እነሱም መላው እስራኤል ቤት ናቸው። እነሱ የእስራኤል ቤት ሁሉ ናቸው። እነሆ አጥንቶች ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገርም እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድርም አገባችኋለሁ። እዚህ ላይ ምን እንደሚል ተመልከቱ። በእነዚህ ቀናት በትንቢተ ሕዝቅኤል ምዕራፍ 37 ላይ የሚሰብኩ ሰዎች አሉ። እናም ስለ አንድ ሰው መንፈስ ወደ ሕይወት መነሳት ጸጋን ማግኘት እንደሆነ አይነት አድርገው ያስረዳሉ። በእርግጥ ይህ መንፈሳዊ ጠቀሜታ ሊይዝ ይችል ይሆናል። ነገር ግን እነዚህ ቃላት እዚህ ላይ የሚናገሩት ያንን አይደለም። ለ2000 ዓመታት እስራኤላውያን የራሳቸውን አገር ሳይኖራቸው በመላው ዓለም ተበታትነው ኖረዋል። በዚህ ሁኔታ ላይ ያሉ እንደ ደረቅ አጥንት ነበሩ። አሁን ግን እየተመለሱ ነውና ሀገራቸውና ሕዝባቸውም እንደገና ተመሰረተ። ይህ ቃል ስለዚህ ነገር ነው የሚናገረው። በግልጽ ለማየት እንደሚቻለው እስራኤል በዚህ መንገድ ትመለሳለች እያለ ነው አይደል? በግልጽ አሁን እየሆነ ያለ ነገር አይደለምን? ግን ይህ በጣም ትልቅ ችግር ነው። ይህ ትልቅ ችግር የሆነበት ምክንያት እስራኤላውያን ወደ ሀገራቸው መመለሳቸው በተለያዩ ጉዳዮች ላይ ጉልህ ስፍራ የሚሰጠው መሆኑ ነው። ይህ ማለት የኢየሱስ መመለስ እየቀረበ ነው ማለት ነው። መንግሥተ ሰማያት ቀርባለች ማለት ነው። የዚህ ዓለም ፍጻሜም ቀርበዋል ማለት ነው። እዚህ ላይ ግን ሌላ ትልቅ ጉዳይ አለ። የእግዚአብሔር ዕቅድ የሆነው እንዲህ ነው። የእስራኤል ምድር በተመለሰች ጊዜ እግዚአብሔር በዚህ ዓለም ያሉትን ሰዎች ሁሉ በአንድነት ይሰበስባል። ዳግመኛ ያልተወለዱት ሁሉም ሰብስቦ ይፈርድባቸዋል። የእርሱ ዕቅድ ነው። በእነርሱ ላይ ለመፍረድ ይህን አይነት ዕቅድ አለው። አሁን ወደ ዮሐንስ ራእይ ምዕራፍ 1 እንሻገር። የዮሐንስ ራእይ ምዕራፍ 1 ቁጥር 3 በአዲስ ኪዳን ውስጥ ነው የሚገኘው። መጽሐፍ ቅዱስ መጨረሻ ላይ የዮሐንስ ራእይ ምዕራፍ 1 ቁጥር 3 ቃሉን አብረን እናንብብ። ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው።
ዛሬ በረከትን እንቀበል። በረከት መቀበል ትፈልጋላችሁ አይደል? እውነተኛ መሆን አለባችሁ አይደል? ነገር ግን ሰዎች ስለመባረክ ሲናገሩ ብዙውን ጊዜ ልክ ቁማር ሲጫወቱ እንደሚያገኙት እድለኝነት ያለ አጉል እምነት እንደሆነ አድርገው ያስባሉ። ረጅም ዕድሜ ስለመባረክ፣ ብዙ ልጆች ስለመውለድ፣ ጤናማ ስለመሆንና ስለሌሎች ብዙ ነገሮችም ያወራሉ። ነገር ግን እንዲህ ያሉት በረከቶች ትርጉም የለሽ ናቸው። ይህ የሆነው ለምንድን ነው? መጽሐፍ ቅዱስ የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው ይላል። የሰው ሕይወት በሙሉ ድካም፣ በሐዘን፣ በሐሳብ፣ በጭንቀት እና በንዴት የተሞላ ነው። ሕይወቱን በዚህ ያለ መንገድ መምራት መቀጠል ሲቸግረውና ጀርባው ጎብጦ ወደ ሞት ሲቃረብ ሕይወት ትርጉም የለሽ ነች፣ ይህ ሁሉ ከንቱ ነበር ለካ ይላል። በሞት ፊት አቅመ ቢስ ነው እና ለሞት እጁን ይሰጣል። ሕይወት ይሄ ነው። አስቡበት። እንደዚህ አይነት ሕይወት በመኖሩ ውስጥ ምን በረከት አለ? ብዙ ገንዘብ በማግኘት ሀብታም መሆን ምን ፋይዳ አለው? ብዙ ማጥናትና ምሁር መሆንስ ምን ፋይዳ አለው? ምን አይነት በረከት ነው ይሄ? ለምን ያህል ጊዜ ይቆያል? ግን እውነተኛ በረከት ስላለ እርሱን ለመቀበል እንሞክር። እዚህ ላይም እንደሚል ተመልከቱ። ዘመኑ ቀርቧልና የሚያነቡ የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። አሁን ይህንን ተመልከቱ። ሰዎች በረከቶችን ለመቀበል ብዙ አይነት ነገሮችን ያደርጋሉ። ነገር ግን በጣም ቀላል መንገድ፣ በጣም ቀላል ዘዴ በዚህ አለ። የዚህን ትንቢት ቃል የሚያነብና የሚሰሙ ብፁዓን ናቸው ይላል። ያነበበና የሚሰሙ ሁሉ ይባረካሉ ስለሚል ቃሉ ዛሬውኑ ይህን በረከት እንቀበል። እባካችሁ ይህን ጉዳይ ቀላል አታድርጉ። ይህ እውነት ነው። በእርግጥም በረከትን ልትቀበሉ ትችላላችሁ። የዮሐንስ ራእይ መጽሐፍ ለመረዳት በጣም አስቸጋሪ ነው። በጣም አስቸጋሪ ስለሆነ ሰዎች መጽሐፉን ማንበብ ይቆጠባሉ። ቢያነቡትም እንኳ የሚናገረውን ትክክል በትክክል አይረዱም። ያም ሆኖ በመጽሐፍ ቅዱስ ውስጥ ካሉት ሌሎች መጽሐፍት በበለጠ ስለ ዮሐንስ ራእይ መጽሐፍ ብዙ ትርጓሜዎች ተሰጥተዋል። ግን ደግሞ እነዚህ ትርጓሜዎች በጣም አስቂኝ ናቸው። ሆኖም የዮሐንስ ራእይ መጽሐፍን ለመፍታት የሚያስችል ቁልፍ አለ። ያለምንም ችግር ቦርሳን ለመክፈት የሚያስችል የዚፕ መክፈቻ ሁሉ ይህንን የሚፈታው ቁልፍ አለ። ወደ ዮሐንስ ራእይ ምዕራፍ 5 እንሸጋገር። ምዕራፍ 5 ከቁጥር 1 ጀምሮ አነባለሁ። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማኅተም የተዘጋ መጽሐፍን አየሁ። ብርቱ መልአክ መጽሐፉ ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። እየቀጠልን እያለን ይህን ክፍል ላብራራ። እነዚህ ነገሮች በራእይ ያያቸው ነገሮች ናቸው፣ መገለጥ ናቸው። እግዚአብሔርም በሰማይ በዙፋን ላይ እንደዚህ ተቀመጠ። በቀኝ እጁ መጽሐፍ ይዞ ነበር። በመጽሐፉ ላይ የተጻፈውን አላውቅም፣ ነገር ግን በውስጥም በጀርባም በጽሑፍ ተሸፍኗል። ይህ መጽሐፍ ማንም ሊከፍተው እንዳይችል ሆኖ በሰባት ማኅተሞች ታትሟል። ይህ የእግዚአብሔር ሥራ ነበር። አሁን ደግሞ ቁጥር 3 እናንብብ። በሰማይም ቢሆን በምድር ላይ ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀሱ። ሐዋርያው ዮሐንስ ይህንን ራእይ የተቀበለው በፍጥሞ ደሴት ሳለ ነው። እነዚህን ነገሮች ልክ እንደተፈጸሙ እንደሆኑ አየ። መጽሐፉን ሊዘረጋ የሚችል ወይም በውስጡ ያዘዘውን የሚያውቅ ሰው ስለሌለ ግን ይሄ ምርር ብሎ አለቀሰ። ከዚያ በኋላ ግን ከእግዚአብሔር ቀጥሎ ከነበሩት አንዱ ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎች መካከል እንደታረደ በግ፣ ይህ በግ ኢየሱስ ነው። በጉ ኢየሱስ ነው። ቆሞ አየሁ። ኢየሱስ ወደ ዓለም መጥቶ ታርዷልና። ሰባትም ቀንዶች ሰባት ዓይኖችም ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ተቀመጠ። ከዚህ ከቀኝ እጁ መጽሐፉን ወሰደው። ኢየሱስ በእግዚአብሔር አብ ፊት ቀርቦ መጽሐፉን ወሰደ። ይህም መጽሐፍ ወሰደ። መጽሐፉንም በወሰደ ጊዜ አራቶቹ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃልና ታርደሃልና፣ በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ ይዘምራሉ። ኢየሱስ እንደ በጉ መጽሐፉን በወሰደ ጊዜ በዚያ የነበሩት ሽማግሌዎችና አራቱ እንስሶች በታላቅ ድምፅ መዝሙር ዘመሩ። በሌላ አነጋገር እግዚአብሔርን እያመሰገኑ ነበር። አሁን ደግሞ ቁጥር 11ን እናመልከት። አየሁም፣ በዙፋኑም እንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። ከዚያም የሰማይ ሰራዊት መላእክት ሁሉም በአንድነት መዘመር ጀመሩ። ሁሉም አብረው ዘመሩ። 24ቱ ሽማግሌዎችና እንስሶች በአንድነት መዘመር ሲጀምሩ መላእክቱም ሁሉ በታላቅ ድምፅ መዘመር ጀመሩ። ወደ ቁጥር 12 እንቀጥል። በታላቅ ድምፅ የታረደው በግ ኃያልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል አሉ። ወደ ቁጥር 13 እንቀጥል። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉና በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። እዚህ ላይ ምን እንደሚል ተመልከቱ። በሰማይና በምድርም ከምድርም በታች በባህርም ውስጥ ያለ ፍጥረት ሁሉ በዓለም ላይ ያለው ፍጥረት ሁሉ እየዘመረ ነበር። ይህ ምን ማለት ነው? በባህር ውስጥ ያሉት ዓሦች ምን ዝማሬ ሊዘምሩ ይችላሉ? የሰማይ ወፎች ምን ዝማሬ ይዘምሩ ነበር? አጽናፍ ሰማይ ምን ዝማሬ ሊዘምር ይችላል? ምናልባት እነዚህ ነገሮች ሁሉ እየዘመሩ ነበር ማለት ሞኝነት ነው ብላችሁ ታስቡ ይሆናል። ነገር ግን መጽሐፍ ቅዱስ ውስጥ ከዋክብት እንደዘመሩ የሚናገር ጥቅስ አለ። እዚያ ጋር አንድ ፒያኖ አለ። ያንን ፒያኖ ብትጫወቱ ምንም በውስጡ ሕይወት ባይኖረውም ግን ድምፅ ያወጣል፣ ይዘምራል። መዘምራን በመዝሙር ሲዘምሩ ከፒያኖ ጋር በህብረት ይዘምራሉ። ነገር ግን ከዚያ ፒያኖ እጅግ የሚበልጥ ሌላ የሙዚቃ መሳሪያ አለ። ይህን በእውነት አውቃለሁ። ይህን በእውነት አውቃለሁ። ያ መሳሪያም መላው ዓለማችን ናት። ቀደም ብዬ በሌላ ትምህርት እንደገለጽኩት ምድር በፀሐይ ዙሪያ በምትዞርበት ጊዜ በራሷ ምህዋር ዙሪያም ትሽከረከራለች። ይህ በሚሆንበት ጊዜ ምድር እጅግ ከፍተኛ ድምፅ ታሰማለች። ምድር ስትዞር የምታደርገውን ድምፅ በእርግጥ እኔ ሰምቻለሁ። በአንድ ጊዜ ላይ በወቅቱ በዩናይትድ ስቴትስ ከዋሽንግተን ዲሲ ብዙም ሳይርቅ በግሪን ቤልት ሜሪላንድ ወደሚገኘው የኩርቲስ ማሽን ሄጄ ነበር። ይህ ኩባንያ ሳተላይቶችን የሚሰራ ኩባንያ ነበር። ከምድር ከባቢ አየር መጥቀው በመውጣት በጠፈር መንኮራኩር ላይ የተጓዙ ጠፈርተኞች ምድር በራሷ ምህዋር ዙሪያ በምትዞርበት ጊዜ የምታሰማውን ድምፅ ቀርጾ አምጥተው ነበር እና ኩባንያው ይህንን ድምፅ ጎብኚዎች የመጡ እንዲያዳምጡ አድርጎ ነበር። ስለሆነም በዚያ ሄጄ ምድር ስትዞር የምታወጣውን ድምፅ ሰምቻለሁ። የፒያኖውን ቁልፍ ስትጫኑ በፒያኖው ውስጥ በኩል ያሉት ትንንሽ መዶሻዎች አውታሮቹን ይመታሉ። እያንዳንዱ አውታርም የተለየ ድምፅ ያሰማል። ምድር ስትዞርም የምታሰማው ድምፅ አለ። ማርስም በምትዞርበት ጊዜ የምታሰማው ድምፅ አለ። እንዲሁም ሁሉም በፍኖተ ሐሊብ ወይም Milky Way ከዋክብት ስብስብ ውስጥ የሚገኙበት ከዋክብት ሲዞሩ የተለያዩ ድምፆችን ያሰማሉ። በየራሳቸው ምህዋር ዙሪያም በሆነ በፀሐይ ዙሪያ ሲያሽከረክሩ የሚሰሙት ድምፅ አለ። ስለዚህ እያንዳንዱ ዓለም እንደሚገኝበት ቦታ እንደ አቀማመጡ ሁኔታ የሚለያይ የየራሱን ልዩ ድምፅ ያሰማል። ይህ ድምፅ ከፒያኖ ከሚወጣው ድምፅ ይልቅ የበለጠ የሚማርክና የሚያስደምም ድምፅ ነው ብዬ አምናለሁ። ስለዚህ ከአምላክ እይታ አንጻር ሲታይ ፍጥረታዊ ዓለም ሁልጊዜ እየዘመረ ነው ማለቱ ምንም ስህተት እንዳልሆነ ጥርጥር የለውም። የእግዚአብሔር ልጅ ኢየሱስ የታተመውን መጽሐፍ በእግዚአብሔር ፊት በተቀበለ ጊዜ በሰማይ ያለው ፍጥረት ሁሉ 24ቱ ሽማግሌዎች፣ እንስሶቹና መላእክትም ሁሉ ዘመሩ። ፍጥረት ሁሉ እየዘመረ ነበር። ይህ የሆነበት ምክንያት ይህ እጅግ ታላቅ ክስተት ስለነበረ ነው። በጣም ያልተለመደና አስደናቂ ክስተት ስለሆነ እየዘመሩ ነበር። ይህ ሁሉ የሆነው ስለምን ነበር? በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር ለአንድ ሰው በፈጠረው ዓለም ላይ ሁሉ ስልጣን እንደሰጠው እንመለከታለን። ለማን ነበር የሰጠው? ለአዳም ነው የሰጠው አይደል? ከዚህ በኋላ ግን አዳም ይህንን የተሰጠውን ስልጣን ጣለው። አዳም የዚህን ዓለም ስልጣን አሳልፎ ሰጠ። ከዚያ ማን ተቆጣጠረው? ማን ነበር? ሰይጣን ነበር አይደል? ይህ ዓለም ለዲያብሎስ ተላልፎ ተሰጥቷል፣ እናም የእሱ ሆኗል። ስለዚህ ሁለተኛው አዳም የሆነው ኢየሱስ ዳግም የሚመጣው አዳም ለዲያብሎስ አሳልፎ የሰጠውን ዓለም ለማስመለስ ይሆናል። ስለዚህ በእግዚአብሔር ቀኝ እጅ ያለው ይህ መጽሐፍ ምንድን ነው? ይህ የታተመ መጽሐፍ ለዲያብሎስ ተላልፎ የተሰጠው ዓለም ዙሪያ ዝርዝር ሁኔታ የያዘ ነው። መጽሐፉ እነዚህን ዝርዝሮች ስለያዘ ኢየሱስ የመጽሐፉን ማተሞች አንድ በአንድ ሊሰብር፣ ዝርዝሩን ሊመለከት፣ እንዲሁም ለዲያብሎስ ዋጋውን ከፍሎ ይህን ዓለም ሊቀበልና የራሱ ሊያደርግ ነው የሚመጣው። ይህ ነው እውነታው። ስለዚህ በዲያብሎስ ቁጥጥር ስር የነበረው ዓለም ለእግዚአብሔር ተመልሶ ይሰጣል። ኢየሱስ አምላክ ነው አይደል? ለዚህም ነው 24ቱ ሽማግሌዎች፣ እንስሶች፣ የመላእክት ሰራዊት፣ ሰዎችና ፍጥረት ሁሉ በባለጠግነት በሙላት የዘመሩለት። ስለዚህም የዘመሩት መዝሙር እጅግ ኃያል ነው። ኃይል ያለውና እጅግ አስፈላጊ ነበርም ማለት ነው። ወደ ሮሜ ሰዎች ምዕራፍ 8 እንሸጋገር። ሮሜ ምዕራፍ 8 ቁጥር 19። ሮሜ ምዕራፍ 8 ቁጥር 19 የሚገኘው በአዲስ ኪዳን ውስጥ ነው። ቁጥር 19 የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቶአልና፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን።
እዚህ ላይ ምን እንደሚል ተመልከቱ። እዚህ ላይ ፍጥረት የሚለው ቃል በምድር በአጽናፈ ሰማይም ውስጥ ያሉትን ሁሉንም ፍጥረታት ያመለክታል። ፍጥረት ሁሉ እየቃተተና መከራ እየደረሰበት ነው። ያ ማለት ምን ማለት ነው? የበሰበሰ ነው፣ ይሸታል እና ህልውናውም አሸንፎ የመገኘት ጉዳይ ሆኗል። እስኪ አስቡት፣ በሚያማምሩ አበቦች የተሞላ መስክ አለ። ነገር ግን ከአበቦቹ ስር የሚወጡ የጭንቀት ጩኸቶች ደግሞ አሉ። ጠጋ ብለህ ስትመለከትም እባብ እንቁራሪቱን ገሎ እየዋጠው እንደሆነ ታያለህ። ይህ ነው የመቃተቱ ድምፅ። ሰዎች አንድን ወፍ ለማጥመድ ከጣሪያቸው ኮርኒስ በታች ባለው የወፍ ጎጆ ውስጥ አንዳንድ የወፍ ምግቦችን ሲያስቀምጡና ሲይዙት ወፉ ሲጮህ ይሰማሉ። በዚህ ጊዜ ወፉ ጎጆው ውስጥ ሆኖ እየዘመረ እንደሆነ ያስባሉ። ነገር ግን በእውነቱ ወፉ እያለቀሰ ነው። ወፍ ስለተያዘ እያለቀሰ ነው። ነገር ግን ይህ ድምፅ ለጆሮ አስደሳች ነው እያሉ ሰዎች እሱን ማዳመጥ ያስደስታቸዋል። ነገር ግን ይህም ድምፅ የመቃተት ድምፅ ነው። በግቢ ውስጥ አንዲት ትንሽ ጫጩት ስትጮህ ብትመለከቱ በጣም ቆንጆና የምታምር ትመስላለች። ነገር ግን እዚያ ጋር ተንገላታ ሞታ ቢሆን ኖሮ ያያችኋት በእውነት ለማየት በጣም የሚከብድ ነው። ቅጠሎች ከዛፍ ላይ ሲረግፉ ይበሰብሳሉ፣ ሽታ ያመጣሉ። በአሁኑ ጊዜ በዓለም ላይ ያለው ውሃ እንዲሁ በብክለት ምክንያት ተበላሽቷል። ፍጥረት ሁሉ እየቃሰተና እየታመመ ነው። ይህ የሆነው ለምንድን ነው? መቃተት አለ፣ ግን ለምን? ፍጥረት ሁሉ በዲያብሎስ ቁጥጥር ስር ስለሆነ ሁሉም እየቃተተ ነው። ነገር ግን ፍጥረት ሁሉ እያቃሰተና እየተሰቃየ ባለበት አንድን ነገር በጉጉት እየጠበቀ ነው። አንድን ነገር እየጠበቀ ነው። ምንን እየጠበቀ ይሆን? ቃሉ ላይ ምን እንደሚል ተመልከቱ። ቁጥር 19 የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና። ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ እየጠበቀ ነው። ስለዚህ ከነዚህ ትምህርቶች ውስጥ በሁለተኛ ላይ እንደገለጽኩት አሁን ያለንበትን ጊዜ በሚያካትተው የታሪክ ሂደት ውስጥ እግዚአብሔር ዘርን ዘራ። ያ ዘር ልጁ ነው፣ አንድያ ልጁ ነው። ይህ የታሪክ ሂደት ደግሞ የብዙ የእግዚአብሔር ልጆች በእርሱ በኢየሱስ በኩል የተወለዱበት ሂደት ነው። ስለዚህ የእግዚአብሔር ልጆች ቁጥር ሙሉ ለሙሉ ከተሟላ በኋላ በዚህ ዓለም ያለው ፍጥረት ሁሉ ነፃ ይወጣል። ሁሉም ነፃ ይሆናል። ፍጥረት ሁሉ የሚጠብቀው ይህንኑ ነው። ይህ ቃል የሚናገረው ይህን ነው። እንደገና እናንብበው። ቁጥር 19 የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና። ከዚያም ቁጥር 21 እንዲህ ይላል፣ ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ዳግም የተወለዱትና በመንፈስ የዳኑት የእግዚአብሔር ልጆች ቁጥር ሲሟላ ይህ ዓለም ይፈረድበታል። ኢየሱስ ዳግመኛ ሲመጣ ይህ ዓለም ሙሉ በሙሉ ወደሱ ይመለሳል፣ እርግማኑም ይሰበራል። በስብሶ እና ሸቶ የነበረውም ሁሉ ይጠፋል። ፍጥረት ሁሉ የሚጠብቀው ይህንኑ ነው። ስለዚህ የዚህ ሁሉ ነገር ፍጻሜ ከዳኑ ሰዎች ቁጥር መሟላትና ከኢየሱስ ዳግም መምጣት ጋር የተያያዘ ነው። ወደ ዮሐንስ ራእይ ምዕራፍ 5 እንመለስ። ቀደም ብዬ እንዳልኩት ኢየሱስ ለዲያብሎስ ተላልፎ የተሰጠውን ዓለም ሊያስመልስ ሲመጣ ይህንን መጽሐፍ ይከፍታል። ማኅተሞቹን አንድ በአንድ ሲፈታና መጽሐፉን ሲዘረጋ ለዲያብሎስ ዋጋው ይከፈለዋል። ዋጋው ይከፈላል። ለዲያብሎስ ዋጋው ይከፈላል። ኢየሱስም ዓለምን ወደ ራሱ ይመልሳል። አንድ ጥያቄ ልጠይቃችሁ።
እግዚአብሔር ለዲያብሎስ ዋጋ ሲከፍል ያ ዋጋ ስንት ነው? ያ ዋጋ ምን ይሆን? ያ ዋጋ ፍርድ ነው። ስለዚህ ማኅተሞቹ አንድ በአንድ ሲፈቱ የዓለም ፍርድ መገለጥ ማለት ነው። የዮሐንስ ራእይ ምዕራፍ 6። ምዕራፍ 6 ቁጥር 1። በጉም ከሰባቱ ማኅተም በአንዱ በፈታ ጊዜ አየሁ። ከአራቱም እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም አምባላይ ፈረስ ወጣ። እርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሣ ወጣ፣ ድልም ለመንሳት። እዚህ ያለ በጉ ኢየሱስ መጽሐፉን አንስቶ አንዱን ማኅተም ፈታ። ከዚያ በነጭ ፈረስ ላይ የተቀመጠ አንድ ሰው ታየ። በነጭ ፈረስ ላይ አንድ ሰው ታየ፣ እርሱም ቀስት ነበረው። ቀስት ከረጅም ጊዜ በፊት እንደ ጦር መሳሪያነት ያገለግል ነበር። ያ ሰው ቀስት ነበረው፣ ድልም እየነሳ ወጣ፣ ድል ለመንሳት ይላል። ስለዚህ በነጩ ፈረስ ላይ የተቀመጠው ሰው አሁን የጥናት ትኩረታችን ርዕስ ይሆናል። እርሱ የክርስቶስ ተቃዋሚ፣ ጸረ ክርስቶስ ነው። ድል እየነሳ ድል ለመንሳት ይወጣል፣ ነገር ግን አይሳካለትም። ኢየሱስ ነጭ ፈረስ ላይ ተቀምጠ እንደሚመጣው ሁሉ ይህ በነጭ ፈረስ ላይ የተቀመጠው ሰው ኢየሱስን ለማስመሰል እንደሱ በነጭ ፈረስ ላይ ተቀምጦ ይመጣል። ስለዚህ የመጀመሪያው ማኅተም፣ እባካችሁ እዚህ ጋር ተመልከቱ። የ7 ዓመቱ መከራ መቼ ይጀምራል? በጸረ ክርስቶስ መምጣት ይጀምራል። የክርስቶስ ተቃዋሚ ሲመጣ ይጀምራል። አሁን ደግሞ ሁለተኛው ማኅተም ቁጥር 3። ሁለተኛው ማኅተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ። በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎች እርስ በርሳቸው እንዲተራረዱ ሥልጣን ተሰጠው። ታላቅ ሰይፍም ተሰጠው። ይህ ቃል እየተናገረ ያለው ስለ ጦርነት ነው። ሁለተኛው ማኅተም ተሰብሯል፣ የሚከፈለውም ዋጋ ታይቷል። እና ይህ ዋጋ ምን ነበር? ጦርነት ነበር። ትክክለኛውን ቁጥሮች አናውቅም። ነገር ግን በዚህ የ7 ዓመት መከራ ጊዜ ውስጥ በዚህ ዓለም ካሉት ሰዎች 2/3 የሆኑት ይሞታሉ። አስከፊ ጦርነት ይሆናል። ለዲያብሎስ የሚከፈለውም ዋጋ ይህ ነው። አሁን ደግሞ ሶስተኛው ማኅተም ቁጥር 5። ሶስተኛውንም ማኅተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ጉራቻ ወይም ጥቁር ፈረስ ወጣ። እርሱም ላይ የተቀመጠው በእጁ ሚዛን ያዘ። በአራቱም እንስሶች መካከል ድምፅ እንደ እርቦ ስንዴ በዲናር 3 እርግብ ገብስም በዲናር ዘይትንና ወይንንም አትጉዳ ሲል ሰማሁ። ይህ የሚናገረው ስለ ረሃብ ነው። ረሃብ እንደ ዲናር ከፍተኛ መጠን ያለው ገንዘብ ነው። ነገር ግን የገንዘብ አንድ እርቦ ስንዴ ወይም 3 እርግቦ ገብስ ብቻ ለመግዛት የሚበቃ ሆነ ይላል። በመከራው ጊዜ ታላቅ ረሃብ ይመጣል። ያን ጊዜ ሰዎች ጥሩ የሚባል ገንዘብ ቢኖራቸው እንኳ የምግብን ዋጋ ችለው መግዛት አይችሉም። ከዚያ የመሬት መንቀጥቀጦች ይከሰታሉ። የመሬት መንቀጥቀጦች በዚህ ዓለም ውስጥ ምን ያህል የመሬት መንቀጥቀጥ እንደተከሰቱ ታውቁ እንደሆነ አላውቅም። በየዓመቱ እጅግ በጣም ብዙ መሬት መንቀጥቀጥ ምክንያት ይሞታሉ። እነዚህ የመሬት መንቀጥቀጦች በደቡብ አሜሪካ በፓሲፊክ የባህር ዳርቻ በኩል አድርጎ ወደ ላይ ባለው የዩናይትድ ስቴትስ ምዕራባዊ የባህር ዳርቻ እስከ አላስካ ድረስ ባሉት አካባቢ የተከሰቱ ነው። በመላው ጃፓን እስከ ደቡብ ድረስ እንዲሁም በዋናው የቻይና መሬት ውስጥ ይከሰታሉ። በህንድ ውቅያኖስ ላይ እንዲሁም እንደ ቱርክ፣ ኢራን፣ ግሪክ እና ዩክሬን ባሉ ቦታዎች ውስጥ ይከሰታሉ። ብዙ የመሬት መንቀጥቀጦች መከሰታቸውን ቀጥለዋል። እናም በእነዚህ ሁሉ የመሬት መንቀጥቀጦች ብዙ ሰዎች ሰለባ መሆናቸው እንደቀጠለ ነው። በመጀመሪያዎቹ ትምህርቶች ላይ እንዳብራራሁት ከመሬት በታች ያለው የቀለጠ አለት ወይም ላርቫ የተኩረፈረፈ ይፈነዳና ወደ ላይ ወደ ገጸ ምድር ይወጣል። ይህ የእሳተ ገሞራ ፍንዳታ ነው። እናም እንዲህ ያለው ፍንዳታ መሬቱን ሊያናውጥ ይችላል። ሌሎች ተጨማሪ ምክንያቶች አሉ። በተለይ የቴክቶኒክ ፕሌቶች እንቅስቃሴ ዋናው ምክንያት ነው። ይህንን ሁነት በደንብ አላውቅም። ነገር ግን በአጠቃላይ ከተቀለጠ ላርቫ እና ከገጸ ምድረ በታች ባለው የዓለማችን ክፍል ላይ የሚፈጠረው የጋዞች መከማቸት ጋር የተያያዘ ነው። እነዚህ ሁኔታዎች በመከራው ዘመን በተከታታይነት የሚፈጸሙ ይሆናሉ።
ከዚህ በላይ ደግሞ የሰዎች ልብ እጅጉን ክፉ ይሆናል። ቀድሞውኑ ክፉዎች ሆኖ ነበር፣ ነገር ግን ልባቸው እጅግ አስፈሪ በሆነ ደረጃ ክፉ ይሆናል። ስለሆነም የወደፊት የምግብ እጥረት ስለሚኖርና ሕይወትን በጣም አስቸጋሪ ስለሚሆን በአንድ ሀገር ውስጥ ባሉ ሰዎች መካከል እንኳን ብዙ አስከፊ ክስተቶች የመከሰት ዕድላቸው ከፍተኛ ነው። ከጊዜ ወደ ጊዜ የሰዎች ልብ ክፋት እየጨመረ ይሄዳል። በእርግጥ የዚህ ዓለም ሰዎች አሁንም እየሄዱበት ያለው አቅጣጫ ይህ ነው። እነዚህ ሁሉ እውነቶች ከዚህ ዓለም ፍርድ ጋር የተያያዙ ናቸው። ወደ ዮሐንስ ራእይ ምዕራፍ 13 እንሸጋገር። የዮሐንስ ራእይ ምዕራፍ 13 ከቁጥር 1 ጀምሮ አነባለሁ። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብም ስም ነበር። እዚህ ጋር እጅግ በጣም እንግዳ የሆነ ክስተት እናገኛለን። አንድ ፍጥረት ከባህር ወጣ። ይህ ፍጥረት አውሬ ነው። በአንድ አካል ላይ 7 ራሶች ነበሩት፣ 10 ቀንዶችም ነበሩት። ይህ እንግዳ አውሬ የተነሳ ይላል። ይህ አውሬ ምን እንደሆነ ለማወቅ ማንበብ እንቀጥል። ያየሁት አውሬ ነብር ይመስል ነበር። የእነዚህ እንስሳት በጣም አስፈሪ ክፍሎች ጠቅላላ በአንድ ላይ እዚህ ተቀምጠዋል። እግሮቹም እንደ ድብ እግሮች፣ የድብ እግር ጥፍሮች ረጃጅም ናቸው። እነዚህ ጥፍሮች ከድብ የሰውነት ክፍል ሁሉ በጣም አስፈሪ ናቸው። አፉም እንደ አንበሳ አፍ ነበር። ይህ አንበሳ የሚመስለው አፍ እጅግም ትልቅ ነው። ዘንዶውም ኃይሉን፣ ዙፋኑን፣ ትልቅም ስልጣን ሰጠው። ዘንዶ ሰይጣን ነው። አውሬው የሰይጣን ወኪል ሆኖ ይሰራል። እሱ የሰይጣን ተወካይ ነው። የሰይጣንን ስልጣንም ይዞ ይመጣል። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነው ቁስል ተፈወሰ። ከምድርም ሁሉ አውሬውን እየተከተለ ተደነቀ። አውሬውም ኢየሱስ እንደሆነ አድርጎ ያስመስላል። ኢየሱስ ከሞተ ከ3 ቀናት በኋላ ከሞት ተነስቷል። አውሬውም እነሆ እኔ ክርስቶስ ነኝ ይላል። እርሱ ግን የክርስቶስ ተቃዋሚ ነው፣ ጸረ ክርስቶስ። ይህ አውሬ ትክክለኛ አውሬ አይደለም፣ ሰው ነው። እርሱ የክርስቶስ ተቃዋሚ ነው። ከዚያ በቁጥር 4 ላይ እንዲህ ይላል፣ ለዘንዶውም ሰገዱለት፣ ለአውሬው ስልጣንን ሰጥቶታልና። ይህ ስልጣን የሰይጣን ስልጣን ነው። ለአውሬውም አውሬው ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገር ስድብንም የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። በታሪክ ውስጥ ከተወለዱ ሰዎች ሁሉ መካከል ይህ ሰው እጅግ ሸንጋይና አሳማኝ በሆነ መንገድ ይናገራል። በዚህ መንገድ ስለሚናገር ሁሉም ሊናገረው ሊከተለው ይመጣል። በዚህ ዓለም ውስጥ ያሉ ሰዎች ሁሉ። ቁጥር 6 እግዚአብሔርን ለመሳደብም ስሙንና ማደሪያውን በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድል የሚያደርጋቸው ዘንድ ተሰጠው። እዚህ ጋር ምን እንደሚል ተመልከቱ። በነገድና በነገድ፣ ይህ ማለት በነገድ ማለት የዓለም ሕዝብ በሙሉ ማለት ነው። በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ይህ ማለት በሁሉም የዓለማችን ሀገራት ላይ ማለት ነው። በዚህ ዓለም ላይ ገዢ ይሆናል። ያ ጊዜ ሲመጣ ዓለም በአንድ መንግስት ስር ትሆናለች። የዓለም መንግስታት ፌዴሬሽን ይመሰረታል። የዓለም ፌዴሬሽን፣ ይህ ማለት እያንዳንዱ ሀገር የራሱ መንግስት ይኖረዋል። ነገር ግን ሁሉም በአንድ ዓለም መንግስት ይመራሉ ማለት ነው። እርሱም ፕሬዝዳንት ይሆናል። ይህ ሰው ማን ነው? በብሉይ ኪዳን ወደሚገኘው ወደ ትንቢተ ዳንኤል ምዕራፍ 7 እንሂድ። ትንቢተ ዳንኤል ቀደም ብለን እያነበብነው ከነበረው ትንቢተ ሕዝቅኤል ቀጥሎ የሚገኝ ነው። ትንቢተ ዳንኤል ምዕራፍ 7። ትንቢተ ዳንኤል ምዕራፍ 7 ከቁጥር 15 ጀምሮ አነባለሁ። ቁጥር 15 እኔም በዳንኤል በሥጋዬ ውስጥ በመንፈሴ ደነገጠች፣ መንፈሴ ደነገጠች፣ የራሴም ራእይ አስቸገረኝ። በዚያም ከቆሙት ወደ አንዱ ቀርቤ ስለዚህ ሁሉ እውነት ጠየቅሁት። እርሱም ነገረኝ፣ የነገሩንም ፍቺ አስታወቀኝ። እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው። ዳንኤል አራት አራዊትም በራእይ አየ። እነዚህ አራቱ አራዊት አራት ነገስታትን ይወክላሉ፣ ሰዎች ናቸው።
አራት ነገስታት። ቁጥር 17። እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው። ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉ፣ እስከ ዘላለም ዓለምም መንግስቱን ይወርሳሉ። ከዚያም በኋላ ስለ አራተኛይቱ አውሬ እውነቱን ለማወቅ ፈቀድሁ። ዮሐንስ ራእይ ምዕራፍ 13 ላይ የተጠቀሰው አውሬ ይህ አራተኛው አውሬ ነው። ከዚህም በኋላ ከቀሩት ሁሉ ተለይታ እጅግ ስለምታስፈራዋ፣ ጥርሶቿም የብረት ጥፍሮቿም የናስ ስለሆኑ፣ ስለምትበላውና ስለምታደቀው የቀረውን በእግሯ ስለምትረግጠው ስለ አራተኛው አውሬ በራሷም ላይ ስለነበረ ስለ አስሩ ቀንዶች እውነትን ለማወቅ ፈቀድኩ። ስለ አስሩ ቀንዶች ቅድም አንብበን ነበር አይደል? በራሷም ላይ ስለነበሩ ስለ 10 ቀንዶች፣ በኋላም ስለወጣው፣ በፊቱም ሶስት ስለወደቁ ዓይኖችና ትዕቢት የተናገረ አፍ ስለነበሩት፣ መልካም ከሌሎች ስለበለጠ ስለሌላው ቀንድ እውነት ለማወቅ ፈቀድሁ። እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ። በዘመናት የሸመገለው እስኪመጣ ድረስ፣ ፍርድም ልዑል ቅዱሳን እስኪሰጥ ድረስ፣ ቅዱሳንም መንግስት የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸውም። እንዲህም ዓለም አራተኛይቱ አውሬ ምድር ላይ አራተኛ መንግስት ሆናለች። አራቱ አውሬዎች አራት ነገስታት ሲሆኑ አራተኛውም አውሬ በምድር ላይ አራተኛ መንግስት ይሆናል። እርሱም ከመንግስታት ሁሉ የተለያየ ይሆናል። ምድሪቱንም ሁሉ ይበላል፣ ይረግጣታል፣ ያደቃትማል። አሁን ቀጥሎ ያለውን ተመልከቱ። አስሩም ቀንዶች ከዚህ መንግስት የሚነሱ 10 ነገስታት ናቸው። እስከዚያ ድረስ ብቻ እናንብብ። ይህ ጉዳይ ማብራሪያ የሚሻው አይመስለኝም። አሁን እዚህ ጋር ተመልከቱ። ኢየሩሳሌም ከክርስቶስ ልደት በፊት በ600 ዓመት ዓለም በወደቀች ጊዜ ይህ ጊዜ የአሕዛብን ዘመን የጀመረበት ጊዜ ሆኖ ነበር አይደል? ኢየሱስ ደግሞ እስኪመጣ ድረስ ይህ የአሕዛብ ዘመን ይቀጥላል። አሕዛብ ዘመን መጀመሪያ ጀምሮ አራት ነገስታት፣ አራት ግዛቶች በዚህ ዓለም ላይ ይነግሳሉ እያለ ነው። ከእነዚህ ውስጥ የመጀመሪያው ባቢሎን ነበረች። ባቢሎን በባህር ሰላጤው ጦርነት ውስጥ በተሳተፈችው በአሁኗ ኢራቅ ውስጥ የምትገኝ ነበር። የአሁኗ ኢራቅ የጥንቷ ባቢሎን የምትገኝበት ስፍራ ነበረች። የጥንቷ ባቢሎን ከተማ የነበረችው አሁን ኢራቅ ዋና ከተማ ባግዳድ ያለችባት ላይ ነበር። ናቡከደነጾር የሚባለው ንጉሥ ዓለማችን ሁሉ ላይ የገዛው ከዚያች ቦታ ሆኖ ነበር። በዓለም ሁሉ ላይ ይህ የስልጣኔ መነሻ ነበር። ያንን አካባቢ በሙሉ ድል አድርጎ ገዛ። ኢየሩሳሌምም በቁጥጥር ስር ወድቃ ነበር። በዚህም የተነሳ እስራኤላውያን በምርኮ ወደ ባቢሎን ተወሰዱ። ሁለተኛዋ ግዛት የፋርስ ግዛት ነበረች። ፋርስ ነበረች። የአሁኗ ኢራን ማለት ነው። የፋርስ ንጉሥ ቂሮስ ተነስቶ ባቢሎንን አጠፋ። ፋርስ ስልጣኑን ተቆጣጥሮ በባቢሎን አገዛዝ ስር የነበሩት ሀገሮች በሙሉ ያዘች። ሁለተኛው አውሬ ይህ ነው። ሶስተኛው አውሬ በታላቁ እስክንድር አገዛዝ ስር የነበረችው ግሪክ ነበረች። ታላቁ እስክንድር ከፋርስ ጋር ለረጅም ጊዜ ተዋግቶ በመጨረሻ አሸንፈዋል። በዛን ጊዜም በአካባቢው የነበሩትን ሁሉ ግዛቶች ሊቆጣጠር ቻለ። ታላቁ እስክንድር ሰራዊቱን ይዞ እስከ ህንድ ድረስ ሲዋጋ ቆይቶ ነበር። ቢሆንም ግን በኋላ ላይ ግን ታሞ ሞተ። እስክንድር ፈላስፋ ነበር። ነገር ግን በ33 ዓመቱ ሞተ። የግሪክ ግዛትም ወደ ሶስት የተለያዩ ግዛቶች ተከፈለች። ከእነዚህ ሶስት ግዛቶች አንዷ በሮም ቁጥጥር ስር ገባች። ሮም አራተኛዋ መንግስት ናት። የሮማው ጁሊየስ ቄሳር በመጀመሪያ በሴኔት ላይ ያማከለ የፖለቲካ ስርዓትን ለመዘርጋት ሞከረ። ፖምፔይን ጭምር ያጠቃለለ የሶስትዮሽ ሴናተሮች ህብረትን አቋቋመ። ነገር ግን ሁለቱ መሪዎች ሞቱ እና ጁሊየስ ቄሳር ብቻውን ሮምን ተቆጣጠረ። በኋላ ግን እርሱም ተገደለ። ከተገደለ በኋላ የማደጎ ልጁ ነገሰ። በመጽሐፍ ቅዱስ ውስጥ እንደምንመለከተው በኢየሱስ ዘመን ጊዜ በስልጣን ላይ የነበረው አውግስጦስ ቄሳር ነበር። በሉቃስ ወንጌል ምዕራፍ 2 ላይ ኢየሱስ የተወለደው በአውግስጦስ ቄሳር የግዛት ዘመን ጊዜ እንደነበር ተጠቅሷል። ስለዚህ ሮም አራተኛዋ መንግስት ነች። ከዚያ በኋላ ግን በሮም በኦቶማን ኢምፓየር ተጠቃች። ነገር ግን አልጠፋችም።
የጥንት ሮም በአውሮፓ አንድ ጊዜ ደግሞ ይነሳል። ይህም የሮም ትንሣኤ ይሆናል። የጥንቷ ሮም እንደገና ትነሳለች። በትንቢተ ዳንኤል ምዕራፍ 2 ላይ ንጉሡ ስለ አንድ ትልቅ ምስል ሕልም እንዳየ እንመለከታለን። ራሱ ከጥሩ ወርቅ የተሠራ ሲሆን ባቢሎንን ያመለክታል። ደረቱና ሁለት ክንዶቹ ፋርስን ያመለክታሉ። ሆዱና ጭኖቹ ግሪክ ሲሆኑ ሁለቱ እግሮቹ ሮም ናቸው። ከዚያም ከታች ምስሉ 10 የእግር ጣቶች ነበሩት፣ ሁለት እግሮችና የ10 እግር ጣቶች ነበሩት። 10ሩ ጣቶች 10 ሀገሮችን ያመለክታሉ። እነዚህ 10 ሀገራት እንደ አንድ ሀገር ሆነው ይዋሃዳሉ። ከ2000፣ 2500 እና 3000 ዓመታት በፊት የተጻፉት እነዚህ ቃላት ዓይኖቻችንን እያዩ እየተፈጸሙ ናቸው። ልክ ባቡር ቀስ ብሎ ወደ መጨረሻ መቆሚያ ጣቢያው እንደሚገባ፣ ታሪክም እንዲሁ የመጨረሻውን የማጠናቀቂያ ዙሩን ሊሮጥ እየታገለ ነው። በዚህ ዘመን እየኖርን እንደመሆናችን መጠን ልንጋፈጠው የሚገባን ዋናው ችግር ምንድን ነው? እነዚህ ሁሉ ነገሮች የእግዚአብሔር መንግሥት እንደቀረበ ያሳያሉ። ነገር ግን ወደ እግዚአብሔር መንግሥት ለመግባት ዳግም መወለድና የመንፈሳችሁን መዳን ማግኘት ይገባችኋል። ሁላችሁም አንገታችሁን ዝቅ እንድታደርጉ እጠይቃችኋለሁ። ለእያንዳንዳችሁ ጥያቄ አለኝ እና እባካችሁ በሕሊናችሁ መልስ ስጡ። ሌላ ማንም ምንም ቢናገር እንኳን መጽሐፍ ቅዱስ ቃላት ውስጥ ያለውን እውነት በመረዳት ዳግም የመወለድ ዕድልን አግኝታችኋል? ካላገኛችሁ ወደ እግዚአብሔር መንግሥት መግባት አትችሉም። በእነዚህ ትምህርቶች እየተነጋገርንበት ያለነው ዋና ጉዳይ ይህ ስለሆነ እነዚህ ቃላቶች ለማዳመጥ ሙሉ ልባችሁን ክፍት እንደምታደርጉ ተስፋ አደርጋለሁ። አቤቱ ቅዱስ ጌታ ሆይ እናመሰግንሃለን። እኛ አላዋቂዎችና ለመማር የዘገየን ነን። ነገር ግን እያነበብነው ባለነው ቃልህ ውስጥ ያለውን እውነት እንድናስተውል ታደርገን ዘንድ እንጸልያለን። ቃልህን የምንሰብከው በሙሉ ትጋት ነው። ጌታ ሆይ እባክህ እነዚህን ሂደቶች ሁሉ ተከተለና መንፈስ ቅዱስ ምራን። ይህን ቃል የሚሰሙ ሰዎች የልቦቻቸው በር ይከፈቱ እና ድምፅህን በልቦቻቸው ይቀበሉ ዘንድ ከዚህ በኋላ የቀረንን አብረን የምናሳልፈውን ጊዜ ትጠብቅልን ዘንድ እንጸልያለን። አቤቱ በስምህ ጸለይን፣ አሜን።